የሚያነግስ ሲፈልገው እንትን ወንደሰንን የሚሳደብ ሲፈልግ የሚሳደብ ሲፈልግ same thing ሌሎቹ ነገ ከኔ በላይ ያለውን ልጅ ደግሞ እርግጠኛውን የምነግራቸው አንከትፍ ብለው ሲሰድቡት እዚህ ካላዩ ምን አለ እችን record አድርጓል። በቅርቡ የምናየው ነገር የሆነች ነገር ስለ ዘመነ ካሴ ያልተስማማ ነገር ካለ ዛሬ አጠገቤ ሆንኩላ እንዳለ ሙልጭ አድርገህ እንደምትሰደብ እርግጠኛ ሆኜ ነው የምነግርህ። ይሄንን ነገር ማቆም ከፈለጋችሁ ሰኔ 15 ምናምን አቁመን ጎንደር ጎጃም የሚባል ሸዋን የሚባል ወሎ የሚባል ጨዋታ አቁመን ወደፊት ለፊት የሚካሄድበትን ከዛ በላይ ግን እየሰበክን የጎንደር ጥላቻ፣ የሸዋ ጥላቻ፣ የወሎ ጥላቻ እየሰበክን የትም እንደማንደርስ እርግጠኛ ነኝ ነው የምለው። Thank you.
Okay አጼ፣ አንዴ አንዴ ሳታወሩ በፊት ምንድን ነው፣ I think አንዳንድ የምግባባቸው ሀሳቦች አሉ። I think like 70% የማልግባባቸው ነገሮች አሉ። አጼ፣ to be honest ማነው የገደለው? I think ቅድምም ወንድም ካሳ የተናገረው አለ። Okay፣ ትናገራለህ። ዛላ አንዴ አንዴ አንዴ፣ ያው ብዙ ጊዜ accusation ስላለ ነው። አንዴ ትናገራለህ። So ምንድን ነው ማሰብ ያለበት ማህበረሰቡ፣ ምድር ላይ ያለው ማህበረሰብ ይሄ የቋጠረ ነገር አለ፣ የሆነ እንደ መግል ነገር፣ የሰኔ 15 እንደ መግል ነገር አለ። አጼ፣ ከዚህ አጀንዳ I think ሰፊ አማራ ህዝብ መነቃነቅ የለበትም። Right now አብሶ ሚዲያ ላይ ያለው ኃይል ከዚህ ነገር ላይ መነቃነቅ የለበትም። ምክንያቱም ይሄ ነገር ፈንድቶ ይሄ ነገር ግልጽ ወጥቶ I think ዘመድኩን የሚባል ወንድማችን ጋር ቪዲዮ አለ። ያ ቪዲዮ የተቀረጸ አለ። እሱን የሚያወጣ ከፈለገ ከዛ በኋላ ተስማምተን ትከሻችንን አጠገባችን ያለውን ነገር አምነን አብረን መታገል። አይ አይሆንም ከተባለ ግን ለምሳሌ አንተ ቅድም ምንድን ያልከው ስለ አገው ጉዳይ አንስተሃል አይደል አጼ? ለምሳሌ ኮሎኔል ደመቀ ዘውዱ እኮ አባቱ ተጠይቆ ትግሬ ናቸው፣ ትግሬ ነን ብለዋል፣ እሳቸው ተናግረዋል። ግን እኛ ኮሎኔል ደመቀ እንቀበላለን። አማራ ነው፣ ለአማራነት መስዋዕትነት የከፈል ነው። 10% ይኖርበት 20% ዘመነ አገው ራሱ ቢኖርበት፣ አገውና አማራ ራሱ ቢኖርበት ስለ አማራ ጉዳይ cause የሚቆም ከሆነ እንቀበለዋለን። ኮሎኔል ደመቀን የተቀበለ፣ ኮሎኔል ደመቀን የአማራ ጀግና፣ የአማራ የጎንደር አማራን የአማራ ጀግና አድርገን የተቀበለን ሰዎች ዘመነ ካሴ ግማሽ አገው ሆነበት፣ 75% አገው ኖረበት እንቀበለዋለን። በብአዴን ጉዳይ ደግሞ ከሄዳችሁ አቶ ማን ነው አባታችን አሳምነው ጽጌ he wasn't ብአዴን፣ ህወሀት በኢዴን ታግለው የመጡ ናቸው። ብዙ ነገር ከፈተፈትን እኮ ጦርነቶች ተደርገዋል እኮ። አንድ አካባቢ ከሌላ አካባቢ አንደኛው ከህወሀት ጋር ሆኖ አንደኛው ከደርግ ጋር ሆኖ እኮ ተዋግተዋል እኮ አንዳንድ አካባቢዎች እኮ እናውቃለን። ዛሬ ግን አባታችን አድርገን ወንድማችን አድርገን ነው የምንቀበለው። ጋሽ አባታችን ጋሽ መሳፍንት አገሪቷን እስላም እየገዛት ነው ብለው ተናግረዋል። No፣ እሳቸው ያንን ስለተናገሩ የሰፊውን የ30 የ40% የአማራን ሙስሊም ይጠላሉ ማለት አይደለም ብለን የተናገርነው። So ችግሮችን የምናነሳ ከሆነ አንድ ላይ ሁሉም የአማራ ሰው ወንድማችን ነው፣ ወንድማችን ነው። ችግሮቻችን ልክ እንደ ልጆቻችሁ፣ ልጅ አለ ካለ ልጅክ ቢረብሽ ቢንጫጫ አንስተህ ከቤት አጥለውም አይደል? ማንም ይሁን ትከሻችንን ሰፊ አድርገን፣ አዎ ትከሻችን ሰፍቶ ይሄን ሁሉ መከራ ተሸክመን ወደፊት እንጓዝ። አይ እንደዚሁ ተቦዳርነን ቤት እየከፋፈልን ቤት ይዘን አንተ እዛኛው ጋር ትሆናለህ፣ አንተኛው እዚህ ጋር ትሆናለህ፣ በየቀኑ የዚህን የማህበረሰብ መከራ የምናበዛ ከሆነ ይሄ የሰኔ 15 ጉዳይ በጣም አለቀውም። እኔ ተሳስበ ችግርህን በስርዓት ፈተ ወደፊት መሄድ የማትችል ከሆነ፣ ኮሎኔል ደመቀን ተቀብለ ዘመነ ካሴን እገፋለሁ የምትል ከሆነ አይሆንም። ከዚህ በኋላ አይሆንም፣ መሆን አይችልም። ሁሉም የአማራ ህዝብ ጀግና ናቸው። ጥፋት አለባቸው። ኮሎኔል ደመቀ ምንድን ነው ያለው? ፋኖ እያጠፋ ነው፣ መከላከያን አይንካ ብሎ ተናግሯል። No፣ ወጥተን እኛ ፕሮፓጋንዳ አላረግም። ያለበትን ችግር እኔ ስለማቅ ኮሎኔል ደመቀ በዛ ትግሬ በዚህ ሱዳን መሀል ላይ መከላከያ መከራ ውስጥ ያለ ሰው ነው። ያን የተናገረው ለፖለቲካ correctness ነው ብዬ ነው የምቀበለው። አዎ ዘመነ አጠገቡ አገዎች አሉ፣ መከላከያ አለ፣ ብአዴን አለ፣ ሚሊሻ አለ። በዚህ ሁሉ መካከል ልክ እንደ ኮሎኔል ደመቀ ይህን ነገር ተናገረ። So accept ነው ማድረግ ያለብን። አንዱ ቦታ ላይ ልብ ሰፊ ይሆናል፣ አንዱ ቦታ ላይ ልባችን መደበቅ የለበትም። የግል ጥላቻ ካለብን በግል እናናግራቸው። ይሄ የሰፊ የአማራ ማህበረሰብ ትግል ነው።
የሰፊው የአማራ ማህበረሰብ ትግል ነው። አሁንም ደግሜ የምነግራችሁ ይሄ አጀንዳ እየተለጠጠ እየተለጠጠ በጣም ብዙ ኃይሎችን እያሳተፈ እንዲመጣ ይሆናታል እንጂ ከዚህ በኋላ በሰላም በእርቅ የአማራን ችግሮች በልበ ሰፊነት እንዴት እናሻግረው የሚለውን ነገር ተሰብስበን እዚህ ጋር ጃልት ሀብትሽ አለ፣ ከሀብትሽ ጋር እቃወማለሁ። ሀብትሽንም አቅርበ፣ ዩሪንም አቅርበ፣ አንተም ቀርበ፣ everybody የሆነ ለዛ የድሃ ማህበረሰብ፣ እየተገደለ እየተጨፈጨፈ ላለ ማህበረሰብ፣ ዘመነ ካሴ ሞተ ዳነ፣ አማራ ትግል ቀጠለ አልቀጠለ፣ የአማራ ትግል ይቀጥላል። እንደዛ ሁሉም ነገር ግን ሰፊው ዛሬ መርፌ የምትወጋ አማራ ሴት አለች። ዛሬ በኤችአይቪ ኤድስ በያዘው የመከላከያ ሰራዊት የምትደፈር አማራ ሴት አለች። ለፖለቲካ ስልጣን፣ ለ power struggle የዚህን ድሃ ማህበረሰብ መከራ የምታበዛ ከሆነ ሬሳ ይሄ መከራችሁ በሰኔ 15 ጉዳይ እቤታችሁ እንዲገባ ነው የሚሆነው። ይሄ fact ነው የምነግርህ። ይሄ ነገር በጣም ብዙ ጉድ ይዞ ነው የሚወጣው። I'm telling you the fact። አንላቀቅም በዚህ ጉዳይ ላይ። ይሄን ነው የምለው።
ግን በጣም ቆይቻለሁ እኮ።
ረጅም ጊዜ አልተናገርኩም።
አይ ተምርዬ፣ ቅድም ቅድም ተናግረሻል አይደል?
No, like
ከኔና አንቺ ተወያይተናል።
Like 2 hours ago.
አዲስ ታይምስ።
እኔ
አይ ነው፣ አይ ነው፣ አዲስ ታይምስ ነው እህቴ።
አሳጥረው ጃልወያ።
Thank you። እኔ በጣም okay፣ አረ አሳጥራለሁ። በጣም የሚገርም ነገር ነው። መርድ ብዙ ጊዜ ነው የማውቀው፣ መድን ማለቴ እኔ እንደዚህ አይነት በጣም አስታራቂ እና በጣም ደግሞ የሰለጠነ ፖለቲካ ሲናገር ብዙ ጊዜ ያው ለአማራ ይታገላል፣ ጥሩ ሀሳብ ያቀርባል። ግን ዛሬ የተለየ ነው። እኔ አሁን this is what I wanna hear። አንድ አማራ ነኝ ከሚል ወጣት መስማት እንፈልገው እንደዚህ አይነት ነገር ነው። Honest የሆነ ነገር ነው የተናገርከው። ማን ነው ኮሎኔል ደመቀን ተቀብሎ ዘመነን ማውገዝ፣ እስከ ዘመነን ተቀብሎ የብሔር ፌዴራሊዝም እናጠፋለን ያለውን ዘመነ ተቀብሎ እስክንድር ለጀፍ ፒርስ ሄዶ የብሔር ፌዴራሊዝም እናጠፋለን አለ እንቀጥቅጠው የሚል፣ እስክንድር Ethiopianist ነው እናውጣው የሚል ደግሞ ነውረኛ አለ። አየህ፣ double standard ይሄ ነው ነውሩ። ይሄ ነው የእነዚህ ሰዎች hypocrisy ለከት የለውም። በጣም አጸያፊ ነው። ጣና ሚዲያ እኔ I never thought ከዘር ያዕቆብ ጋር 100% እስማማለሁ ብዬ ዛሬ በተናገረው ነገር ጊዮን ሚዲያን ምን ብሎ ነው ምን አላቸው? አበጣበጥኳቸው፣ ኢትዮ 360 ነው የሚለው፣ አፈራረስኳቸው እያለ ለማን ነው የሚነግረው? ለማርሸት። አጀንዳ የሰጠው ማን ነው? ማርሸት ዘመነ። ኢትዮ 360 አፍርስ ብሎ አፍርሶ ወጥቶ ጊዮን ሚዲያ የጎጥ ሚዲያ ማን ነው የረዳው? We know that, we know that። ማን ነው ገንዘብ የሰጠው? We know that። እንደዚህ አይነት ጎጠኛ double standard እጠየፋለሁ ነው የምልህ። ጣና ሚዲያ ብሎ መጡ ይላል ጎንደሮችን። መጀመሪያ ማን ያሳየው? አሻራ ሚዲያ፣ ንስር ሚዲያ፣ ጊዮን ሚዲያ። እያንዳንዱን አፍ የገዛ ነውረኛ ጎጠኛ ስለ ጎጠኝነት ማውራት አይችልም። እኔ መድህን ይኸውልህ ለማስታረቅ ትሞክራለህ፣ ግን ራስህን ፈትሽ። የዋህ ነህ አንተ ደግሞ ገለልተኛ እንደሆንክ አውቃለሁ። ዘለህ እነዚህ ሰዎች ጋር የተወሸከው ለማስታረቅ ፈልገህ ነው። ግን ከነዚህ ሰዎች አንተ ገብተህ ዛሬ ሲያሞግሱህ ከምታያቸው ጎጠኞች በላይ ጎጠኛ የለም። አንድ ነገር ልንገርህ፣ obviously ነው ፖለቲካ ነው የምንሰራው።
No, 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 no፣ እኔ አይደለም። እኔ እዚህ ጋር ስለ ፖለቲካ ምናምን ሳይሆን እያየሁት ያለሁት ነገር ዘመነ ካሴ እኔ አሁን አንተም አብትሽ እማቅ የምረዳ መንገድ አለ። ዘመነ ካሴ አንተ የምተቸው የፖለቲካ ችግር ነው ያለብህ አይደለ? አስተሳሰቡ ነው አይደለ? እንጂ ዘመነ ካሴን
አልፈልግ እኔ ዘመነ ካሴ ጎጠኝነቱን ይተው ነው
አይደለ? እኔ ደግሞ ስማኝ፣ exact፣ እኔ ደግሞ እዚህ ጋር የማሸተው የምረዳው በዛ ጊዜ ከነ አምባቸው ጋር ሆኖ ታሽጋኝ ተለቅሶ ቀረ በለው ምናምን ሲል የነበረ ኃይል አሁን እየተሰባሰበ ሳይ okay ዘመነ ካሴን መበቀል የሚፈልግ ኃይል እንዳለ ተረዳውን። በቅርበትም በተለያዩ voice ኦች ውስጥ ገብቼ የማዳምጣቸው ነገሮች ስለነበሩ I'm not gonna trust ይሄንን ነገር። So ትግላችን አንተ politically ነች ችግር ሊኖርብህ ይችላል፣ ግን ዘመነ ካሴን በነፍስ ማጥፋት ደግሞ የሚፈልግ ኃይል አለ።
ከዚህ ጋር እንዴት መቆም እንችላለን? አንተ ይህንን ወንጀል መስራት ትፈልጋለህ?
እሱን ነገር እቀበልሃለሁ። Honest ስል ትክክልም ስለሆነ ደግሞ ይኸውልህ በሁለቱም በኩል በጎንደር ያሉ ጎጠኞች የብአዴን ሰዎች፣ ጎጃሞች ሀብታም ሆኑ ብአዴንን ተጠቅመው፣ ጎጃሞች የብአዴንን ስልጣን ተጠቀሙ፣ የብአዴንን ስልጣን ተቆጣጠሩ። ትልቁ ችግራቸው ይሄ ነው። የአማራ ትግል አይደለም ፍላጎታቸው፣ የአማራ አንድነት ፍላጎታቸው።
አፍርጠው አፍርጠው።
የምሬ ነው።
አዲስ ታይምስ በደንብ አፍርጠው።
ትርክቶቻቸውን ስማ፣ የሚከራከሩት ጎጃሞች ሀብት አፈሩ፣ እነ ወርቁ ሀብታም ሆኑ፣ እንደዚህ እንደዚህ የሚል በጣም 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 እኔ እንዴት ልናገር የቆሸሸ ፖለቲካ ያራምዳሉ። ፉክክራቸው አማራን ጨቁኖ ሀብታም የሆነ ከብአዴን ጋር ከብልጽግና ጋር የተጠቃ ደመጣጭ ሀብታም ነው ችግራቸው። የወርቁን አይተናውን ቦታ መተካት ነው የሚፈልገው አንድ የጎንደር ጎጠኛ ሲናገር ማለት ነው። ወይ ለምንድን ነው ወርቁ አይተና ትክክል አልሰራም አይደለም መርሁ፣ ለምን እኔ እሱን አልሆንኩም ነው። ማነው ተመስገን ጥሩነህ ትክክል አልሰራም አይደለም፣ ለምን የኛ ሰፈር አልሆነም ነው። በሁለቱም በኩል ተመሳሳይ ነገር አለ። በነ ዘመነም በኩል ተመሳሳይ ነገር አለ። ይሄ አሁን አንተ ያልከው ነገር በዚህኛው ብቻ በኩል አይደለም፣ በሁለቱም በኩል አለ። እኔ የሚያስጠላኝ ግን እዚህ ያሉ ወንድሞቼ እውነተኛ ነን፣ አማራ ነን፣ የአማራነት ካርድ ሰጪ ሆነው የጎጠኛውን የዘመነ ካሴን ቡድን ግን ልክ የአማራነት ውሃ ልክ አድርገው ሲያቆዩ ሲያስቀምጡ እናደዳለሁ። ትክክልም አይደለም። ዘመነ ካሴ በአስተሳሰቡ ከእስክንድር በምንም አይለይም፣ በምንም አይለይም። በራሱ አንደበት ሶስት አራት ተናግሯል። ሰሞኑን ዘርዓ ያዕቆብ ያሰማው ቪዲዮ አለ። ምን ይላል? ይህንን የዘር ህገ መንግስት ቀዳደን እንጥሏለን ይላል። እስክንድር ሰሞኑን ተናገረ። እስክንድር Ethiopianist ነው እያሉ ያለቅሳሉ። ምንድን ነው? እስክንድር ማስወጫ ነው። እስክንድር ምን ስለሆነ ነው? አዲስ አበባ ስለተወለደ ነው። እስክንድር ጎጥ ስለሌለው ነው። አየህ፣ ዘረኝነት ስላላቸው ነው እንዴ በምን ይኸውልህ፣ የነ ዘመን አካሄድ እኮ ሚዲያዎችን የሰበሰቡበትን መንገድ ነገርኩ። አሻራ ሚዲያ፣ ንስር ሚዲያ፣ ጊዮን ሚዲያ፣ እነ መዓዛ ምናምንን ደግሞ በመደለል፣ ዘመድኩን በቀለን ገንዘብ በመስጠት፣ ሞጣ ለሞጣ ገንዘብ የሚሰጥ እኮ ነው ለሚሳደብ ሰው። ይሄ ቡድን እኮ በጣም አጸያፊ ቡድን ነው እያልኩ ነው እኮ። I swear to God በጣም አጸያፊ ቡድን ነው። እና የጎጃም እዝን የሚመሩት እነ ዘመነ እና አስረስ በጎጠኝነት የአማራን ትግል አፈር ከድሜ ነው ያበሉት። እስክንድር ምንም አላደረግም። እስክንድር ኢትዮጵያ ይኸውልህ የአማራ ትግል ላይ አማራ ነፃ እንዲወጣ፣ የአማራ የህልውና ትግል እንዲከበር፣ የአማራ መብት እንዲከበር ይፈልጋል። ምንም ጥርጥር የለም። The same time ደግሞ ብሔር ብሔረሰቦች ተከባብረን ካልኖርን፣ ለሁሉም የምትሆን ሀገር ካልሰራን ሀገር ይፈርሳል። ከዛ በኋላ መልሰን ጦርነት ውስጥ እንገባለን ብሎ ያምናል። እስክንድር ሌላ አጀንዳ የለውም። የነዘመነ አጀንዳ ግን የጎጥ አጀንዳ ነው፣ የዘረኝነት አጀንዳ ነው። ቆይ።
አይደለም። አዮ አንተም አሁንም አንተ ጋርም ያለው ችግር ምንድን ነው? አሁንም መነጋገር ያለብን ስማኝ፣ no, no, no፣ አዮ ሀብትሽ ስማኝማ፣ አዮ ስማኝ፣ ዘመነ ካሴን እንደ አማራነት ትቀበለዋለህ አይደል?
ለምን አገው አይሆንም?
አማራ ነው ብለህ ታምናለህ? መጀመሪያ አዎ፣ ይሄንን የማንነት ገደላ መጀመሪያ ማቆም ነው ያለብን። እሱ አገው ነው ምናምን የሚባል ፖለቲካ ላይ I'm not gonna involve ከዚህ በኋላ አይሆንምም። ምክንያቱም አንድ ሰው አማራ ነኝ ካለ ትቀበለዋለህ። በቃ አለቀ። አንተ አማራ ነኝ ብለሃል። ለመበሻሸቅ የምናወራቸው ነገሮች ይኖራሉ። አማራ ነኝ ብለህ ከወጠርክና በቃ አለቀ። እኔ አንተን certification እየዞርኩ ልሰጥ አልችልም። ነገር ግን fight የምናደርገው በምን መሰለ? አማራ ማህበረሰብ መከራውን እያየ ያለው ደማዊ ማንነታቸው አማራ በሆኑ ወይ ባልሆኑ ብቻ አይደለም፣ በአስተሳሰብ በቀነጨሩ ሰዎች ነው። አሁን አንተም ልብህን ሰፊ ማድረግ ነው ያለብህ ነው። ያንተንም ልብ የተቆጣጠረው እስክንድር ነው። ለምሳሌ አንተ ልጆች አሉ ካለ ሶስት አራት ልጆች አሉ። ከዛ ውስጥ አንዷ የምትረብሽ ከሆነች፣ አንዷ የማትረብሽ ከሆነች አንዷን ከአንዷ ልለይ ትችላለህ? አትችልም። So ልናደርግ የምንችለው ምንድን ነው? ልባችንን ሰፊ ማድረግ። ሁሉም አመል አለበት፣ የአካባቢ አመል አለበት፣ ችግር አለበት ምናምን ነገር። እኔ ልንገርህ፣ አሁን አሁን የተረዳሁት እስክንድርም ዘመነ ካሴም ነገ ከስልጣን ቢወጡ ባይኖሩ ልበል ነገ ከነገ ወዲያ ባህር ዳርን አንቆጣጠርም። እነሱ አይደለም መሳሪያን ይዘው የሚዋጉት። አሁን እኛ ጋር ነው ያለው ችግር። እነሱንም ልክ ማስገባት no፣ እነሱንም ልስክ ያው ስማኝ፣ ይቅርታ አድርግልኝ። No፣ አንተም አንተ እዚህ ጋር ሰላማዊ የሆኑ መድረኮች ተፈጥረው ካልሆነ፣ እኛ አንድ መሆን የማንችል ከሆነ የእኛ እዚህ ጋር መከፋፈል እነሱን እዛ ጋር ይከፋፍላል፣ bargain ያደርጋል። ከዛ በኋላ ይመቻቸዋል። እዚህ ጋር ግን አማራ አንድ ከሆነ፣ ሚዲያው ላይ አንድ ከሆነ፣ ኃይለኛ strong ከሆነ፣ የዩሪን አመል ካልቻልክ፣ እኔ አንተን አመል ካልቻልኩኝ፣ እዚህ ጋር የአፄን አመል ካልቻልኩ፣ የኔም ባህሪ ካልቻልክ ካልተቻቻልን እዛ ጋር ያሉት ደግሞ የ power struggle ይፈጥራል። ከዛ ተለያይተው fight ያደርጋሉ ማለት ነው። እኛ ግን አንድ ከሆንን ወደው ሳይሆን በግዳቸው ነው የምነግርህ። ይሄ አስተሳሰብ ሁለቱንም ልብ ላይ እኩል መያዝ መቻል አለብን። በቃ አለቀ። አሁን እኔ የተረዳውን ነገር ሁሉንም ካልተሸከምን ችግር አለ።
ለሌሎቹም እድል ለመልቀቅ ይኸውልህ፣ እኔ አሁን ዘመነን አንተ እንዳልከው ዘመነን ከአጼ ዘርዓ ያዕቆብ ጋር እና ከነ አኪላ ጋራ ትልቅ ልዩነት ያለኝ አገው ብለው የሚወቅ እኔ ዘመነ እናቱ አገውቱን እንኳን ደግ አደረገች ትሁን፣ so what? ዘመነ አማራ ነው። ለአማራ ታግሏል። አማራ ብሎ ቆሟል። Period። በስራው ነው judge፣ በ character ኡ ነው judge የማደርገው። እኔ ዘመነን ጀጅ የማደርገው የጎጥ አደረጃጀት መስርቷል። Obviously በቲክቶክ መስርቷል። በ mainstream media በዩቱብ መስርቷል። ወንድሞቼን በእኛ ወንድሞች ደም 4 ኪሎ አይገባም እስክንድርን ብሏል። ሌሎቹ እነ መከታውን ብለዋል። እስክንድርን ስም አጥፍተዋል። ከአብይ ጋር ነው የሚሰራው ብለዋል። እርካሽ እርካሽ ነገር ሰርተዋል። አዳምጠኝ።
እዚህ ጋር ስታነሳ አንድ ላይ የተናገረው ነገር አለ። አሁን እንትን no፣ ወረቀት ይዞ መጥቶ እስክንድር ምንድን ነው ያለው? የደም ነጋዴዎች
ብሏል። ማነው መድን? አንደኛ ሀሳብ ሌሎች እኮ እንደልባቸው አውርተዋል። እኔ ስናገር መገታት የለብኝም። አንደኛ እኔ ያለውን ነው የተናገር፣ ስም እያጠፉ አይደለም። በአደባባይ አንተ አሁን እስክንድር የደም ነጋዴ ብሏል ብሏል። ያ ግን መቼ ነው? 50
ግን እስቲ እዚህ ጋር ዘመነንም respect በማድረግ፣ ሁለቱንም respect በማድረግ ችግሮቹን ይህን እንደዚህ ብሏል። አሁን አንተ ነው የምነግርህ፣ ዘመነ ካሴም እስክንድርም ሰው ናቸው አይደለ? አይደለ?
ትክክል።
ሰው ናቸው፣ ጥፋት ያጠፋሉ።
ትክክል።
ሰው ፍጹም አይደለም። አዎ፣ ችግሮቻቸውን እስቲ እናውጣና positive ችግራቸውን፣ negative ነገራቸውን የእስክንድርንም፣ እስክንድር ፍጹም ሊሆን አይችልም። ፍጹም ነው ካልከኝማ ችግር አለ እና ችግሩ የእሱንም ችግር የእሱን ግትርነት ሊሆን ይችላል። የእሱን negative ነገሮችን በማውጣት፣ positive ነገሮችን በማሳየት፣ የዘመነንም ነገር እንደዚህ በማሳየት የዚህን ማህበረሰብ መከራ መቋጨት የማንችል ከሆነ እዚህ ጋር ተጨቃጭቀን ገባ ብለን
የምትለው ነገር መሰረታዊ ነገር ነው። እሱ ነው ዋናው ነገር። ያው አሁን ሁል ጊዜ ምንድን ነው ስንገናኝ ሁላችንም የራሳችን ቁርሾ አለን እና ስንገናኝ እኔም እነሱ ላይ እነሱም እኛ ላይ ያደርጋሉ። ግን መሰረቱ አሁን እኔ አሁን ዘመነን በአማራነቱ ጥያቄ ውስጥ አስገብቼ አላውቅም። በአማራ ታጋይነቱ ምንም ጥያቄ ውስጥ አስገብቼ አላውቅም። በማንነቱ በደም ማንነቱም ጥያቄ ውስጥ አላስገባም። ሰው ልክ እንዳልኩ ሰው የሚሰራውን ስራ የሚያደርገውን ነገር ለአማራ ሕዝብ የታገለ ነው። ሌሎቹም እንደዛ፣ እስክንድርም እንደዛ፣ ሌሎቹም እንደዛ። አሁን አንዱ ከአንዱ የሚሻልበትን ነገር አይ ደግሞ ይኸውልህ collective የሆነ leadership ነው የሚያስፈልገው። የግለሰብ ነገር አይደለም የሚያስፈልገው። የቡድን ነገር የጎጥ ነገር አይደለም የሚያስፈልገው። ማን ነው ጎጥ? እኔ አሁን ዘመነ ጋር ትልቁ ቅሬታዬ ማን ነው ከጎጥ ውስጥ አልወጣም ያለው? ማን ነው በጎጥ መስመር እየሄደ ያለው? እስክንድር አይደለም። Obviously እስክንድር አይደለም። ያንን አላደረገም። ስለዚህ ይሄንን ነገር አውቀን እዚህ ደግሞ ልክ የዘመነን ቡድን በሚዲያ የሚደግፉ ሰዎች እነ ወንድሜ እነ ዩሪ የሚደግፉ ሰዎች ልክ ዘመነንና አደረጃጀቱን ልክ ትክክለኛ የአማራ አደረጃጀት አድርገው በጣም በቃ ምንድን ነው የሚባለው የሴራ ፖለቲካ እየተነተኑ እሱን ቅዱስ አድርገው ያቀርባሉ። ይሄ ነውር ነው አይደለም። እነ ዘመነ እኮ በግልጽ እኮ ነው፣ በግልጽ አይደል እንደሚናገሩት። አስረስ ማሬ በግልጽ ነው የተናገረው። ሸዋ አይነግስም ብሎ እኔ በድምፅ አለኝ አውጥቼ ልለቅል እችላለሁ። እኛ ንግስናው ለሸዋ አንሰጥም ይላል። በድምፅ ያለኝን ነው የምነግራችሁ። እንደዚህ አይነት ጎጠኝነት የትም አያደርስንም። ከዚህ አስተሳሰብ ማን ለምንድን ነው ጎጃም የሚነግሰው? ለምንድን ነው ሸዋ የሚነግሰው? ለምንድን ነው ጎንደር የሚነግሰው? ለምንድን ነው አማራ የማይነግሰው? ለምንድን ነው መንገስስ የሚለው ነገር በዚህ በ21ኛው ክፍለ ዘመን ምን አይነት አስተሳሰብ ነው? ከዚህ እንውጣ።
አይ፣ በዚህ አንተ ባልከው አስተሳሰብ by the way የጎጃም ላይ ያለውን ኃይል እኛ የነገስታት አካባቢ ነን በማለት እዛ አካባቢ ያለውን የአገው ማንነት ሰጥተው ደግሞ ስልጣን ወደ ጎጃም አይሄድም የሚል ደግሞ አስተሳሰብ ያለውም ኃይል እንዳለ ታውቃለህ። እኔ ስማኝ፣ የተዋቀረ ቡድን አለ። አሁን እኮ የእናንተ ችግር ምንድን ነው? ብዙ ያጣራችሁት ነገር ስለሌለ እኔ አሁን እዚህ ጋር ድምፅ መውጣት አለበት አለ።
አለ አይደለም የምንፈልገው መፍትሄ ከሆነ
መፍትሄ አሁን እኔ የምልህ
ዩሪም ወንድሜም ራሱን ይመርምር፣ ሌሎችም ራሳቸውን ይመርምር፣ አደረጃጀቶቹ ይመርመሩ። እስክንድር አሳልፎ ሊሰጠ ነው። እስክንድር እኮ አንድ ግለሰብ ነው። በቃ የሚሄድበት የሚችል ደግሞ መጀመሪያ ነገር ይኸውልህ ትግሉን እስክንድር አሳልፎ ሰጠ አልሰጠ፣ ገና እኮ እስክንድር ሸዋ ላይ ተቀምጦ ዘመነ ጎጃም ላይ ምናምን ተቀምጠህ እኮ ይኸውልህ የሚመጣውን ነገር የትግሉን መጨረሻ ፍሬ የምናይበትን determine የሚያደርገው 4 ኪሎ ከገባ በኋላ የምንገባበት ሁኔታ ነው። የሌሎቹን አቅም የምናዳክምበት ሁኔታ ነው። ስንገባ ለምሳሌ የኦሮሞ ብልጽግና የኦሮሞ ኃይል እንዳለ ጫካ ቢገባ እና ኃይሉን ይዞ ቢገባ ሌላ ነገር ነው። እንዳለ ደግሞ ምንድን ነው አንበርክከው ከገባ ደግሞ ሌላ ነገር ነው። የትግራዩም እንደዛ። ስለዚህ አንተ የምትፈልገውን ፖለቲካ ራሱ እንደው ይሄም አማራን የበለጠ እንደው የበላይ እናድርግ የሚለው ራሱ አንዳንድ እነዚህ የሚሰበኩ ነገሮች ማለት ነው የሚቻል እንኳን የሚሆን 4 ኪሎ የምትገባበት ሁኔታ determine ያደርገዋል፣ ይወስነዋል። ስለዚህ ገና እዛ ሳንደርስ፣ ገና ሁኔታውን ሳናቅ አሁን እርስ በርስ የመፎካከሪያ፣ እርስ በርስ የመሰዳደቢያ፣ እርስ በርስ ጥላቻ የምንዘራበት ነው የሆነው። ሰው እንደዛ ከሚሆን ቆይ ቆይ፣ እነ ዘመነ እነ ዩሪ ኃላፊነት የሚወስዱ በእርግጠኝነት።
አይደለም፣ ለእነሱ እድል ማን ሰጣቸው? ማን ህዝብ ነው። እኔ እናንተን የሰጠናቸው። የኔ እናንተ እዚህ ጋር መከፋፈል no, no, no፣ ስማኝ፣ ህዝብ ነው።
አሁን ዩሪ ደጋግሞ ሲናገር ሰማ እዚህም ስላለ ስላገኘሁት ያው debate አለን፣ በአደባባይ ተናግሯል። Next week እንገናኝ። እኔ ከእሱ ጋር one on one የምከራከረው ክርክር አለ። ስለዚህ next week እንገናኝ። ግን ምን አለ መሰለህ፣ አሁን ዩሪ ደጋግሞ ይለዋል፣ 8 ወር ስንቀጠቀጥ ይላል። Honestly ዛሬ የምጠይቀው እስክንድር ከጎጃም ይውጣ ያለው ማን ነው? አዲሱ ምናምን የሚባል ጠበቃ፣ ቤተልሔም ዳኛቸው፣ የጎጃም ልጆች ጎጠኞች። እስክንድር እኮ ጎጃም ሆኖ ከጎጃም ይውጣ አልነበር እንዴት ትርክታችሁ? እስክንድር ከትግላችን ቀስ እያላችሁ አንተ ራሱ ብለሃል መቸለታ ዙሪያውን ሄድኩት የእስክንድርን ድርጅት ቀስ እያልኩ ሄድኩበትኝ። ከዛ ደግሞ ሻለቃው ላይ መጣሁኝ። ከዛ እስክንድርን መጣ። እንደዚህ አይነት ፕሮፓጋንዳ ሰርተ አሁን ደግሞ 8 ወር ሲቀጠቅጡን የሚል ራሱ አስቴር አወቀ ራሱ በድሎ ራሱ አለቀሳለች። እንደዚህ አይነት ነገር ምንድን ነው የሚጠቅመው? እኔ ይኸውልህ ለአማራ division ዋነኛውን ተጠያቂ ዘመነ ካሴና ጎጠኛ ቡድኑ ነው። በሚዲያ ደግሞ ዋነኛ ተጠያቂ ዩሪና ቡድኑ ነው። ይሄንን ነገር አስተካክሉ።
አረ ተው ተው። እኔ አሁን ይሄ ነው ችግር። አሁን እኔ ከአንተ ጋር አሁንም የማንግባባው ምንድን ነው? ይሄ ነው። አንተ እስክንድር ጥፋት የለበትም።
እስክንድር ጥፋት ይኖርበታል የለበትም ማለት ይኖርበታል። መድን እኔ አምናለሁ ጥፋት የሌለበት ሰው የለም ነው። Division ይኸውልህ መስመር የለዩትን ነው መስመር የለዩት።
አሁን አንተ ስለ ጎጥ አሁን እስክንድር ዘመነ ካሴን አንድ የምተችበት ነገር ጎጠኛ መሆኑ ነው አይደለ?
ያፈረሰን አሁን እኮ
ጎጠኛ ነው የምትለው አይደለ? አዎ። አንድ ነገር ልንገርህ። ለምሳሌ እንትና እስክንድር እኮ የአዲስ አበባ ጎጠኛ ነው አይደለ? አዲስ አበባ የአዲስ አበባ
ልንገርህ እንዳልሆነ ላስረዳ። የአዲስ አበባ ጎጠኛ ቢሆን ባልደራስን ሲመሰርት አስረ ማነች ይቺ አሁን ዛሬ ቆይ የአማራ ልጆችን ሰብስቦ
የብሔር ጉዳይ አይደለም እኮ እኔ የምነግርህ
አማሮችን ይዞ ለዛም የገጠር አማሮችን ይዞ ባልደራስን የሰራ ሰው ነው።
አይደለም። እኔ ጎጠኛ አዎ፣ ስማኝ፣ ጎጠኝነት ማለት አሁን ለምሳሌ አንተ አዲስ አበባ ላይ ከደንበጫ ወይ ከአርማጭሆ መጥቶ እንዲያስተዳድር አትፈልግማ።
አሁን ሌላ አጀንዳ ነው። እሱን
No, እኔ የምልህ አሁን ጎጠኛ ማንም ሰው አካባቢውን no, no, ስማኝ ስማኝ፣ አዮ ስማኝ፣ የጎጥ ፖለቲካ እኔና አንተ በምንተዋወቀው አንተ almost 7-8 ዓመት የቆየነ የአማራ የጎጥ ፖለቲካ የነበረው it's been a while አሁን የመጣ ዘመነ ካሴ ያመጣው
አሁን እኔ ስለ ፋኖ ትግል ነው የማወራው። ጎጥ የለም አልነበረም እያልኩ በጎጥ እኮ ነው፣ ብአዴን እኮ በጎጥ እኮ ነው የተገዳደለው።
የፖለቲካ ያላቸው
ይሄ እኮ obvious ነው። Of course ይሄ ሀቅ ነው። የጎጥ ፖለቲካ ዛሬ ጀመረ። እነ ዘመነ እኮ ያንን ያስቀጠሉት። እነ ዩሪ እኮ የተዳፈነውን የቅድም ካሳ ሲል ነበረ። የሰኔ 15 Pandora box እኮ open ያደረገው ዩሪ ነው እኮ ከምርጫው በኋላ።
እኔም
ትክክል አይደለም። ይሄ የሰኔ 15 ውሾን ያነሳ ውሾ ተብሎ መደፈን ያለበት ነው።
በደንብ መከፈት
በሁለቱም ላዳምጠኝ።
No, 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 no፣ እንደዛ ከሆነ ስማኝ፣ እንደዛ ከሆነ ሁላችንም ልባችንን እኔ ስለማይ ነዋ። አሁን አንተ እኔ የምነግርህ
ስታወጣ ማን ላይ እንደሚወጣ እኮ እኛ እናውቃለን።
አንተ ይመስለኛል ይውጣ፣ no, no, no፣ ይውጣ። እውነት by the way እኔም የምታገለው ለማን መሰለ? ለሰፊ ይውጣ፣ በደንብ ይመዝመዝ ይመዝመዝና ይውጣ፣ ይፈንዳ። ከዛ በኋላ እስኪ አማራ ማህበረሰብ ምን አማራ ህዝብ እኮ በሚዲያ ላይ 2 ሚሊዮን የለም የተባለ ህዝብ እኮ መርፌ ሲወጋ HIV ኤድስ ምናምን ሲሰራጭበት የነበረ እንደ አይጥ No,
እንደሱ ነው ወይ የምንታገለው? እንደሱ እንታገል። አዳምጠኝ። እንደሱ እንድንታገል unity ያስፈልገናል። እንደሱ እንታገል። ይሄ የተፈጠረውን የጎጥ አደረጃጀት ማፍረስ፣ ራሳችንን መመርመር፣ ራሳችንን መውቀስ ይጠበቅብናል። አሁን ለዛ ready ነን ወይ ነው። እኔ ይኸውልህ እስክንድር ፍጹም፣ ቆይ አዳምጠኝ። እኔ እስክንድር ደጋፊ ነኝ አይደል? እስክንድር ፍጹም ነው አይደለም። እኔ እውነተኛ መረጃ እስክንድር ላይ አምጥተህ ይሄ Ethiopianist ነው፣ አማራ ሊሸጥ ነው ምናምን የሚል ትርክ ምርኪ ሳይሆን እውነተኛ መረጃ አምጣልኝና እኔ እስክንድር ልቃወም። ግን side ይዘህ
No, ስማኝማ እያልኩ እኮ ነው። አንተም በአፍ ወለምታ fight የምታደርገው ከሆነ፣ ለምሳሌ እየነገርኩ ከሆነክ የአማራ ማህበረሰብ ችግር በእስክንድር ነጋና በዘመነ ካሴ ብቻ የሚፈታ አይደለም፣ አይደለም። ችግራችን ሰፊ ነው።
Exactly.
መሬት ላይ ያለው የማህበረሰቡ ችግር
ጨርስ። ዩሪም አለ፣ ሌሎችም አሉ፣ ሀሳባቸውን ይቀጥል። እኔ አንተ የምትለኝን እኮ 100% እጋራለሁ። ምን መሰለህ፣ የአማራ ችግር በጣም ጥልቅ ነው። ልክ ነህ። ብዙ የአማራ elite intellectual ቁጭ ብለው የሚፈቱት፣ draft የሚያደርጉት ብዙ ሀሳብ አለው፣ ብዙ ችግር አለው። ነገ ከነገ ወዲያ ግን እኛ እኮ ከፈረሱ ጋሪው ነው። ለምሳሌ 4 ኪሎ እንዴት እንደምንገባ ቅድም እንዳልኩ እንዴት መንግስት እንደምንጥል እየታገልን ነው እንጂ የመንግስት አወዳደቁ ለምሳሌ በደርግ ወያኔዎች ሲገቡ ደርግ የወደቀበት መንገድ አለ። ደግሞ ምናልባት ደግሞ የተለየ ይሆናል አሁን የምንጥልበት መንገድ። ያንን ገብተን ይኸውልህ ያለውን የጂኦፖለቲክስ እንደገና ደግሞ internal politics ኡም የኃይል አሰላለፉም እንዴት ነው end up የሚያደርገው እኛ አሸናፊ ሆነን ስንገባ። ይኸውልህ ሀየሎምና መለስ ወይ ሀየሎምና መለስ ሲገዳደሉ 4 ኪሎ ገብተው ነው። ጀዋርና አብይ ሲጣሉ 4 ኪሎ ገብተው ነው። ለማና አብይ ሲጣሉ 4 ኪሎ ገብተው ነው። ደንበጫ ቁጭ ብለው እስክንድር ከትግል ይወጣል፣ እስክንድር አብይ ነው የሚል በጣም አስነዋሪ ነገር ግን እኔ የፖለቲካ ስግጥና አይቻላል። ይሄ ነው ትልቁ ችግር።
Okay፣ አንድ ላይ ልንገራችሁ፣ ልንገርህ እዚህ ጋር አዮ ልንገርህም አንተ በደንብ እንድሰማኝ የምፈልገው መጀመሪያ ከተማዎች አሉ። እኔ አሁን ለምሳሌ የጎንደር አማራ ፋኖ ጎንደር ከተማ መቆጣጠር አለበት። የጎጃም አማራ ፋኖ መቆጣጠር ያለበት ዋና ከተማ ለምሳሌ ባህር ዳር ከሆነ ባህር ዳር መቆጣጠር አለበት። እኔ በዚህ time ላይ አንድነት አንድነት እየተባለ ራሱ የሚወራ ወሬ ውሸት ነው። አንድነት ሊመጣ የሚችለው መጀመሪያ ያለህበትን አካባቢ ዋና ከተሞችን ስትቆጣጠር። So አሁን እኔ ምልክ ዘመነ ካሴ መራ፣ እስክንድር ነጋ መራ ምናምን አይደለም። እስክንድር ነጋ ሸዋ ነው ያለው አይደለ? የሸዋ ኃይሎችን አሰባስቦ ደብረ ብርሃን ይቆጣጠር። ዘመነ ካሴ ጎጃም ነው ያለው አይደለ? የጎጃምን ኃይል አስተባብሮ ግጭት ሳይፈጥር ባህር ዳርን ይቆጣጠር። የነ ሀብትሽ ኃይል የነ ምናምን ኃይል ጉልበቱን ተጠቅሞ ጎንደር ከተማን ይቆጣጠር። ሟባና እዛ በኩል ደግሞ ያለውን ችግር ደግሞ ችግራቸውን ይፍቱና ወልዲያን ይቆጣጠሩ። ከዛ በኋላ ነው፣ ስማኝ ስማኝ፣ ነፃ መሬት ስትፈጥር ነው የዛኔ command የምታቋቁመው። እኔ by the way ቅድም እንዳልኩ ነው፣ ከፈረሱ ጋሪው ቀደም የምትለው በዚህ time ላይ መሪ ራሱ መምጣት የለበትም። በየአካባቢ ሰው ኃይሉ ተዋቅቶ አካባቢውን ነፃ ካወጣ በኋላ አማራዊ ምክር ቤት
እነ ዘርዓ ያዕቆብ ይላሉ ፖለቲካዊ መሪ አይኑር። እኔ ይኸውልህ መለስ ዜናዊ የ political leader ነበር። አዳምጠኝ። አንተን ያንተን አይደለም።
No, የፖለቲካ መሪ መኖር አለበት። Power ኡ ግን less መሆን አለበት።
እነ ዘመነ መኖራቸው እኔ ተገቢ ነው ነው የምለው። እኔ ችግሬ አማራን divisive ኃይል ነው የሆኑት እነዚህ ሰው ከፋፋይ ነው የሆኑት። በቃ በሚዲያ በመሬትም ላይ እሱን ነገር ያቆሙና ቆይ አዳምጠኝ ልጨርስ ሀሳቤ። አንድ ደቂቃ እኮ ማሰራት
ከአማራ ህዝብ አንድ ላይ አንሰው፣ ከአማራ ህዝብና ሀብትሽ ከአማራ ህዝብና ከእስክንድር ማን ይበልጥባላል?
የአማራ ህዝብ ነው? እስክንድር ራሱ የአማራ ህዝብ ይበልጥበታል።
አንድ ሰው ነው። እኔ ምልክ እኔ እናንተ እኔ የዘመነ ደጋፊ ሆኜ አንተ የእስክንድር ደጋፊ ሆነን ብንጋጭ ወይ ባንግባባ ሊጠቅመው የሚችለው ማንን ነው? እኔ እናንተ የምንኖርበት አሪፍ ሀገር ነው፣ life እንኖራለን ምናምን ነገር፣ we don't have any problems። እኔ ግን የምነግርህ የእነሱን አለው አለው እንዲሉ ያረጋቸው፣ እንዲደነፉ ያረጋቸው ሚዲያ ላይ ያለው መከፋፈል ነው። አንተ ከ already ተከፍለሃል። አንተ እኮ የእስክንድር ደጋፊ ነኝ ስትል already ራስን የ divide ኡ አንድ አካል ነህ ማለት አይደለ?
ነው። 700 700 ሰው አለ።
በዚህ ጋር ምርጫ ይመረጥ ልትለኝ ነው
ማነው ከፋፋዩ ብለን እስኪ ከስር ያሉት የሚመረጥ የሚል ሰው
ተው ተው።
እስቲ እንየዋ፣ እስቲ ህዝቡ ያውራ፣ ህዝቡ ያውራ።
አይ no፣ አይ በዚህ አሁን እንትን ሀሳብ
አይ ዘርዓ ያዕቆብ፣ ይሄ የማይሆን ነገር ነው። አንደኛ እዚህ ያሉ ሰዎች በብዛት
እስኪ እባክህ ተራው የኔ ነው።
ቆይ ስለሺ አንተ
እኔ ሀሳቤን ላጠቃልና ልስታ።
ጨረስክ እኮ፣ ጨርሻለሁ ብለህ።
30 ሰከንድ ስጡኝ።
ጨርስማ ዩሪ ከኔ በኋላ ተጠቅልለዋለህ።
30 ሰከንድ ስጡኝ። በጣም interrupt ስለተደረጉ 30 ሰከንድ ስጡኝ።
የኔ ተራ ነው ስለሺ፣ የኔ ተራ ነው። እኔ maybe
30 ሰከንድ ነው እኔ የጠየኩት። Okay, thank you.
ለአንድ አድርገው አንዴ።
Thank you። 30 ሰከንድ ነው ፈልገው። እኔ ምን መሰለህ አሁን እኔ ወደ ውስጥ እንመልከት፣ ወደ ራሳችን እንመልከትና እኔ አሁን ለአንተ አልከኝ እስክንድር ጋር side ይይዛል አልከኝ።
Okay፣ ለአንድ አድርገው።
Side እኮ ያዝኩት እስክንድር ሀቅ ስላለው ነው። እናንተም ዘመነ ሀቅ አለው የምትሉ ከሆነ መረጃችን እኔ ከዩሪ ጋር አንዱ debate ይሄ ነው። እነ ዘመነ የጎጥ አደረጃጀት ነው። የአንተ ስራ ደግሞ በጣም divisive ነው፣ ከፋፋይ ነው። ያንተ ተልኮ የዚህ የ9 ወር የአንድ ዓመት ተልኮ አማራን ለሁለት መክፈል ነው። ተሳክቶላል ዩሪ። ይሄ ስኬት ከሆነ ማለት ነው። ዘመንም አዳምጠኝ ወንድሜ።
አረ ተልኮ አትበል፣ ኧረ ደስ አይልም። አሁን እዚህ ጋር ራሱ Aggressive እንደራረግ እንዴ?
Aggressive እኮ አይደለም እኮ።
አሁን አንተ ተልኮ ትለዋለህ።
እናስተካክለው እያልን ነው። እናስተካክለው እያልን ነው።
አሁን አንተ no, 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 no፣ እኔ ለምንድን ነው አዲስ ታይምስ እንደዚህ እኔ የምነግርህ አሁን አንተ ባለፈው ለታ እነ ወንድማችን አጼ ጋር ገብተህ ሂዱና ሬሳችሁን ልቀሙ ብለሃል አይደለ?
No, አዳምጠኝ። አመንኩና እኮ ይቅርታ አልኩ።
ተሳስተሃል። ስህተት ነው አይደለ?
አየው እንግዲህ እኔ ከስህተቴ ለመማር አዳምጠኛ መድን ይኸውልህ፣ እኔ ከስህተቴ መማር ሰው ነኝ መሆኔን የምታውቀው ያንን ነገር ወዲያውኑ ነው ይቅርታ ያልኩት።
ስህተት ነው። No, no, no፣ አሁን አንተ ተልከህ ነው ወይ?
ዩሪ ትናንትና መጣ እኔ ቤት፣ አዳምጠኝ ቆይ ላውራ፣ ቆይ ይህን ብዬ ላጠቃል። ዩሪ መጣና የቤተልሔም ዳኛቸውን በጣም የአረጀ ፎቶ የሚመስል ለጠፍኩኝ።
እኔ የምልህ
ከዛ ዩሪ መጣና ሀብትሽ ከአንተ እንደዚህ አይጠበቅም አውርደው አለ። አለ ስንት አወረድኩት፣ ቀየርኩት። አየህ ቆይ አዳምጠኝ፣ ለመስማት ስትሄድ
Okay። እኔ አሁን አንተ እኔ አንድ ነገር የምነግርህ ዩሪ አማራን ህዝብ ከፋፍሏል። ጎንደርን እንደ ጎንደር ህዝብ ተናግሯል። ይህንን ጎጃምን እንዲህ ብሏል፣ ወሎን እንዲህ ብሏል የምትለውን ማስረጃ ይዘህ በምትፈልግበት አዎ፣ እንጠብቃ አሁን እዚህ ጋራ ምንም ማስረጃ በማናይበት ሰምቼው አላውቅም እኔ።
እኔ እና እሱ debate እናደርጋለን። ግን ዩሪ እኔ አሁን ዩሪ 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 እንደ ቤተልሔም ዩሪ እንደ ቤተልሔም እንደ ስለሺ በጎጥ ተሰልፎ አይደለም። I don't know፣ እኔ I wanna know፣ እኔ I just
እኔ ዩሪን ሰምቼው አላውቅም። ይቅርታ አድርግልኝ። ዩሪን በዚህ አይነት ጉዳይ ሰምቼዋለሁ።
ይሄ ሰውዬ ልም ያለ ጎጠኝነት እየታየው ወይስ እሱ እዛ በዛ ውስጥ ካልገባ በስተቀር እንዴት ነው ይሄ የማይታይ ነው?
አይደለም።
ይሄን ወይስ ሌላ ቀን የምናወራው ነው?
No,
ለሌሎች እድል ልስጥ።
መድህን እባክህ ራሳችን defend እንድናደርግ ለምን እድል አትሰጠንም?
No, አንተ ዘመነ no, አንተ ዘመነ ካሴ no, አንተ እስክንድርን defend
መድህን ከቅድም
እኮ ዘመነ
እንደምታደርገው እሱ የሚፈልገውን ይጠቅመኛል የሚለውን ሰው በየትኛው መንገድ
እንዴት ደገፈው እኮ ነው። ዘመነ በጎጥ ተደራጅቶ እንዴት ነው የሚደግፈው ነው የኔ ጥያቄ እኮ እሱ ነው። ለምንድን ነው ጎጠኝነት ውስጥ የገባው ነው?
ሁሉም ሰው እውነት አንዴ mute አድርገው፣ አንዴ mute አድርገው ልንገረው ለእሱ። አሁን ለምሳሌ እኔ አሁን እውነት የሚፈታው እንደ ግለሰብን ገባ። አንድ ሰው ለምሳሌ 6 ቁጥርን አንተ በዛ በኩል ስታየው 9 ቁጥር ነው።
በመረጃ እኔ ገጥመዋለሁ አልኩ እኮ። Next ቅዳሜ እኔ እና እሱ እንገናኛለን።
Okay, ዩሪ ስማኝማ፣ the past 5 years ዘመነ ካሴ በየአካባቢው እየሄደ ስለ አማራ ጉዳይ የሰበከበትን ቪዲዮዎች እያመጣ አሳየው። ከዛ በኋላ እስክንድር ነጋ ደግሞ በየቦታው እየዞረ ስለ አማራ ጉዳይ የአማራን ወጣት እንዴት እንደቀሰቀሰ ደግሞ ታሳየዋለህ ማለት ነው።
አማራነቱ ላይ ጥያቄ የለኝም እኮ፣ እየነገርኩህ ነው።
እኔ የምላችሁ
ጎጠኛ ሆነ ነው እያልኩ ያለው።
አይደለም፣ ለአማራ ሕዝብ የሰራውን ስራ አሁን አንተ የምትለው እንጎትታለን እኮ።
ዘመነ ለአማራ ያደረገውን ነገር 100% አከብራለሁ። እሱ ላይ እኔ ጥያቄ የለኝም። ይሄ አገው ምናምን የሚባለው ነገርም አልገዛውም፣ ትክክልም አይደለም፣ አውዳሚ ነው። አማራ ይኸውልህ ቅማንት ከቅማንት ተዋልደዋል፣ ከአገው ተዋልደዋል፣ ከኦሮሞ ተዋልደዋል፣ ከጉራጌ ተዋልደዋል። አማራን united አድርገ ከአማራ ውጭ ያለውን ደጋፊ አድርገ ነው እንጂ አሸናፊ የምትሆነው አማራን እየከፋፈልክ ቅማንት ነው ምናምን ነው አገው ነው እያልክማ አይደለም። ይኸውልህ ሰዎች ፖለቲከኞች በስራቸው ነው የሚመዘኑት፣ በተግባራቸው ነው። ዘመነ ደግሞ well known politician ነው፣ የሚታወቅ ሰው ነው። ስለዚህ እኔ በዚህ መጠርጠር አይደለም፣ እኔ በስራው ነው እየተሟገትኩ ያለው። Anyways እኔና ዩሪ next week እንገናኛለን።
እኔ አሁን next week ተገናኙ። By the way እስኬው በጣም ብዙ ፖለቲካ ነገሮች ተሳስቷል። አሁን ለምሳሌ እነ ኤርሚያስን ይዞ መምጣት፣ እነ ሻለቃ ዳዊት መሬት ለአራሹ የሚለውን ነገር ያቀነቀነን ትልቅ በቃ የበቃኝ ያለ ሽማግሌ አምጥቶ አማራ ትግል ላይ ማስገባት፣ እነሱ ገንዘብ ሰብሳቢ እንዲሆኑ ማድረግ፣ የ TDF ሚስቱ የ TDF ጋጃ እንትን የሆነች guard የሆነች ወጣ down down የምትል ሴትዮ የእሷን ባል ገንዘብ ሰብሳቢ
ጀነራል ለግንኙነት ብሎ የለቀቀው ዘመነ ካሴ የእስክንድር አንድ አፈቀላጤ ሚስቱ ትግሬ ነች የሚል ጨዋታ ግን እጅ እጅ ይላል ወንድሜ። 39 ጀነራል ለወንድማማችነት አይሄድም።
Okay፣ እኔ የምላችሁ ምን እኔ የምላችሁ ምን መሰለ፣ እኔ የምልክ ምን መሰለ፣ የግል ችግር ሳይሆን ለማህበረሰቡ፣ ለዚህ ሰፊው የአማራ ህዝብ፣ ለማህበረሰቡ ሊያመጣ የሚችለውን ፖለቲካዊ፣ ኢኮኖሚያዊ፣ socially የሚጠቅመውን ነገር በ intellectual በሆነ መንገድ የማናወራ ከሆነ ከዚህ በኋላ believe me ነው የምነግራችሁ። እኛ ከጀርባ ማን እየዘወረ እንደሆነ ኃይል እኔ እረዳለሁ። So ይሄ መከራ፣ ይሄ ችግር እቤቱ ሁሉም እንዲገባ ይሄ የሰኔ 15 ፓንዶራ ተከፍቷል። አይ እንዲሁ እየተለጣጠጥን እንቀጥላለን የሚባል ከሆነ ይሄ ነገር እየሰፋ ቪዲዮዎች አሉ፣ የሆኑ ነገሮች አሉ፣ እንዲወጡ ይደረጋሉ። ከዛ በስርዓት ማን ምን እንደሆነ ይታወቃል። ጥጉን ይዛል ማለት የዛኔ አማራ ትግል ላይ ድርሽ እንዳይደረግ እያንዳንዱ ጥጉን ይዛል።
እሺ።
That's it። ይህንን ነው የምለው። ቀጥል።
እኔ ነኝ።
አይደለም
ተነጋገሩና ዩሪና
አዎ፣ እኔ ነኝ። ግን እኔ ማውራት እፈልጋለሁ። ከዩሪ ቀጥዬ ካወራው ለዩሪ ልስጠው ከፈቀድክ።
ዩሪ እንዲጠቀልል ነው የፈለኩት።
አንተ host
እኔና አንቺ ብንናገርና አጠር አጠር አድርገን
እኔ እሺ፣ እንደዛ ከሆነ እኔ ልናገር በቃ።
ዩሪ please ታገስ ወንድም አለ።
አይ no፣ እኔ ጋር 0 ሰዓት ሆኗል። ነገ ስራ መግባት
በቃ ዩሪ አውራ።
አጭር ነገር ልበል።
Okay፣ እሺ፣ ዩሪ አውራ፣ የኔ ተራ ነው።
እሺ፣ በጣም አመሰግናለሁ። አሁን ምንድን ነው የነበረው መሰላችሁ? Retroactively ወደኋላ ሄደን platform ኡን በሀቀኝነት ብንገመግመው አንድ narrative set ተደረገ። የጎጃም አማራ መሆን ኃጢአት ነው የሚል በቃ ይሄ ነው set የተደረገው። ይሄንን የተቃወመ ማንኛውም ሰው ሸንጎነህ ምንድነህ ፍረጃ ምንድን ነው የተባለው? ጎጃሞች እንደ አድዋ መሆን ፈልገዋል። ይሄ የአድዋ ቡድን መቀጥቀጥ አለበት። Boldly የሚነገሩ ነገሮችን ነው የምነግርህ። ይሄ ይሄ ምናምንቴው ሬሳ ቆፍሮ ይበላል ምናምን ነው ቡዳ ነው ምናምኑ። በቃ ዘመቻው በጣም ቅጥ ያጣ ነበር። ለህሊናችን የምንኖር ከሆነ፣ በተለይ ግፍን የምንጸየፍ ከሆነ እና አማሮች ከሆንን ራሳችን ላይ ይህን ያህል ልንጨክን አንችልም። እዚህ platform ላይ ትልቁ ኃጢአት የነበረው ጎጃሜነት ነበር። እኔ ደግሞ ግፍ አልወድም። ይህንን ነውር ይዘህ ስትመጣ እፋለምሃለሁ። እስክንድር ሁን ከበደ ሁን ሁን እኔ አያገባኝም። በዚህ ዘመቻ ውስጥ የተሳተፋችሁ በርካቶች ናችሁ። Okay፣ ትግል አቅጣጫ እየሳተ ለፕሮፓጋንዳ ብለህ የምትጀምራቸው ነገሮች ማህበረሰብ ተኮር ሲሆኑ አንተ articulate በማድረጊያ ደረጃ ሌሎች articulate ማድረግ የማይችሉትን ቃላት አሸክመህ አንድ ቃላት scrutinize እየተደረገ ሲፈልግ ሙሉ ህዝብን ሊቀጠቅጥበት የሚችል ሲፈልግ ደግሞ political ሊሆን የሚችል ቃላት irresponsibly ሸንጎ ብለህ ወርውረህ ከዛ በኋላ ድፍን የጎጃም አማራ እንዳይንቀሳቀስ ሰፍተህ ትንሽ ከአንተ መስመር ፈቀቅ ያለውን ሁሉ ሸንጎ አገው ምናምን እያደረግ እንዲህ አይነት ትግል ሊኖር አይችልም። ትዕግስታችን ገደብ ስላለው ማለት ነው። So እዚህ platform ላይ ምንድን ነው የሆነው? በቀደምም አዲስ ታይምስም ስታነሳው ነበረ። የሆነው ጎጃሜነት ኃጢአት ተደረገ። Then ሁላችንም ጎጃሜ ሆነን ነገ ጎንደሬነትን ኃጢአት ስታረገው ሁላችንም ጎንደሬ እንሆናለን። አለቀ። ይሄ ነው መስፈርታችን። በጣም ቀላል ነው። የተወሰኑ ምሳሌዎችን ላንሳ። አንድ ነገር አነሳው። እኔ Pandora box ን ዛሬ ምናምን ከሰሟት አንዳንድ ሰዎች አላውቅም። ያም Pandora box ነው። ሰኔ 15 happen ያደረገ ነገር አለ። አብይ አህመድ ነው ገዳይ። በማህበር ጭምር ስናከብር የአምባቸውን ፎቶ በአንድ በኩል ያሳምነውን በአንድ በኩል ለጥፈን በ narrative ደረጃ ምን set አደረግን? አያሌው መንበርና ሄኖክ የሺጥላ ሁለት narrative ሰጡን። አሳምረው ጀግናና አምባቸው ጀግና የሚል። እኛ ደግሞ መሀል ላይ ቆምንና no፣ ሁሉም መስዋዕት ናቸው። በዚህ ትግል ውስጥ ገዳይ አስገዳይ ምናምን የሚባል ነገር የለም። አብይ አህመድ ራሱ ላይ ቦምብ ወርውሮ ራሱ ቀለበ። ከዛ በኋላ እየቀጠለ ዳንጎቴን ገደለ፣ ሲመኘውን ገደለ፣ ምናምን አለ ሄደ።
በኋላ እስክንድርን free ምናምን እያንዳንዱ አለን። ትግላችን በጣም fair benign ነበረ። ጭራቅ ነገር ይዘህ የመጣኸው፣ Pandora box ኡን ይዘህ የመጣኸውማ አንተ ነህ እኮ። ምን ብለህ መሰለህ? ውሾን ያነሳ ውሾ ነው ተብሎ ምናምን አልክ። ውሾን ያነሳ ውሾ ነው አልነበረም የተባለው። ምንድን ነው የተባለው? አንድ ወገን አፉን ይዝጋ፣ ሌላው ወገን ግን እንደ ልቡ ያውራ፣ ከፈለገ ከእስር ቤት አውጥቶ አይን ቆርጦ፣ ምላስ ቆርጦ፣ አይን አፍርጦ፣ ጥፍር እየነቃቀለ ለ12 ሰዓታት አንድ የአማራን ልጅ አሰቃይቶ ይግደል። ይሄ ፍትህ ነው ብለህ ስትመጣ ቅድም በእርግጥ አስቻለው ደሴን አንስተሃል። Of course አስቻለው ደሴም ግፍ ነው የተሰራበት። እኛ እኮ ያልነው አስቻለው ደሴ ላይ ግፍ የሰራው አካል፣ ኮሎኔል ማማሩ ላይ ግፍ የሰራው አካል ነውረኛ ነው። በአማራ ትግል ውስጥ እንኳን mainstream ፖለቲካ ውስጥ ሊሳተፍ ለፍርድ መቅረብ ያለበት አካል ነው ነው የምንለው። ተመስገን ጥሩነህ ምናምን ነው አመራሩ፣ ጎጃሜ ነው ትላለህ። እንዲህ በብአዴን እኮ የምትከራከረው አንተ እኮ ነህ። የእኔ አካባቢ ብአዴን አነሰ ምናምን ብሎ list ይዞ ከሚዞር ሰው ጋር ምናምን የምትውለው አንተ ነህ። ኮሎኔል ማማሩን ገድዬዋለሁ፣ የእጁን ሰጥቼዋለሁ የሚል ቅጂ አለ። ላሰማ አልፈልግም ማሰማት። ማን ነው ያለው? ዛሬ የግንባር ፖለቲካ ደጋፊ ነኝ ብሎ የመጣው ልጅ እኔ ሙሉ ኃላፊነት ወስዳለሁ፣ ኮሎኔል ማማሩን ከእስር ቤት አውጥተን የእጁን ሰጥተነዋል፣ ቅጂው አለ፣ ሙሉ ኃላፊነት ወስዳለሁ ብሏል። ጉዳዩን እንዳስፈጸመ ከዲያስፖራ መዋቅር የተፈጸመ እንደሆነ ምናልባትም አገር ቤት ተገብቶ ግማሽ ጊዜ ከአብይ ጋር ምንድናወራ ነው የምትፈልጉት? ግራ ነው የሚገባኝ። አሁን ቅድም እንደተናገረው እኔ ስም መጥራት ብዙ አልወድም። ከቴምር በታች ያለው ልጅ ትቀፉኛላችሁ ይላል። ዛሬ ዘመነ ካሴን አትንኩ የሚሉ የቤተ አማራ ልጆች ነው። ቴምር የወሎ ልጅ ናት። ቴምር ናት የምቀፍህ ነው ወይስ ዘመነ ካሴን የሚደግፉት ኃይሎች የጎጃም ሰዎች እንደሆኑ ብቻ ስለ ከጎጃም አውጥተህ ሜጫ ከተህ ምናምን እንዲህ አይነት ነገር ልትሰራ ነው? ዛሬ ዘመነ ካሴን አትንካ የሚሉ የወሎ ልጆች ናቸው። እነ አብዱ እነ ሃይማኖት ይባላሉ። ማሰብ አይችሉም። በትምህርት ምን ጠፍጥፈው አይሰሩህም? አንዳንድህን ለምንድን ነው ለዘመነ ካሴ የቆሙ ሰዎች የጎጃም ሰዎች ሁሉ እንዲሆኑ ተደርጎ የሚሳለው? ምክንያቱም ይሄ ጎጠኛው ኃይል የኮሎኔል ማማሩን ዓይን ያፈረጠው ኃይል እንዲሆን ስለሚፈልግ ነው። አንተ እንዲሆን የሚፈልገውን በ narrative ትስለዋለህ፣ ግን አይደለም። በ fact እኔ የወሎ የቤተ አማራ ልጅ ነኝ፣ ዘመነ ካሴ መሪ ነው ብለው ሰዎች ይመጣሉ። እኔ platform ላይ ዩሪ፣ እኔ የጎንደር ልጅ ነኝ፣ ዘመነ ካሴ መሪ ነው ብለው ይመጣሉ። ላቀርብላችሁ እችላለሁ። በሚቀጥለው ፕሮግራም ሳዘጋጅ የጎጃም ልጆች አትገቡም። እኔ መድረክ ላይ ለዘመነ ካሴ ቀና አመለካከት ያላቸው የሚታወቁ የወሎ፣ የጎንደርና የሸዋ ልጆችን ነው የማስገባው። እየነገረህ ነው ብሔርተኝነቱ። አንተ ነህ ወደ ጎድ ገልብጠህ ስትፈልግ ለሚዲያ ለመክፈት ስትፈልግ አያሌው መንበርን ለማምጣት ብታመጣውም ይዞህ ነው የፖለቲካ ሞት የምትሞተው። ምንም አታመጣም። Maximum ይሄንን ትግል ከፋፍለህ ወሎ እንደ ወሎ እንዲቆም፣ ጎንደር እንደ ጎንደር እንዲቆም፣ ጎጃም እንደ ጎንደር ጎጃም እንዲቆም ታረገው ይሆናል እንጂ በአማራ ብሔርተኝነት ጭንብል አሸንፈህ ልትወጣ አትችልም። ይህን 100% እየነገርኩ ነው። እኔ አሁን ቅድም በዚህ ደረጃ አላወራውም። እኔ ቅድም የመጣሁት አጼ ብዙ የፖለቲካ ልዩነቶች አለን ለረጅም ዓመት፣ ግን ብዙ አስተያየትን በሱ ላይ ሰጥቼው አላውቅም። እንትና መድን በዚህ ጉዳይ ግን ህዝባዊ አቅጣጫ እየያዘ መሆኑን pattern ኡን ተረድቶ responsibly ያፈገፈገበትን መንገድ credit ልሰጥ ነው የመጣሁት። ይመጡና የሆነ narrative ይሰራሉ። አጼ እንዲህ ሲያደርግ ኃጢአተኛ፣ እንዲህ ስትደግፉት ንጉስ፣ እንደሱ የሚሰር ፖለቲካ የአንደኛ ክፍል ልጅ የለም እኮ የተባለው ምንድን ነው? በቃ መድን ዘመነ ካሴ ላይ የስም ማጥፋት ካደረጉ ሰዎች አንዱ ነው። ለእኔ የስም ማጥፋት ነው፣ ለእሱ ፖለቲካ ነው። ለእኔ unwise የሆነ የስም ማጥፋት ነው። Aftermath ኡን ደግሞ ዛሬ አይተነዋል። ትላንትና ሊቆጣጠሩት የማይችሉትን ትርክት ጀምረው ዛሬ ማቆም አቅቷቸዋል። ዛሬ ዋና አማራዎች አቆሙት አላቆሙት ዘመነ ካሴን አገው ነው ይገደልልኝ የሚል mass ተፈጥሯል። ልትቆጣጠረው የማትችለውን ጂኒ አትጠራም። ጂኒ ስትጠራ መመለሻውን ማወቅ መቻል አለብህ። አንዳንድ የፖለቲካ term ኦች የጂኒ ያህል ናቸው። Damage ኣቸው permanent damage ጥለው ሊያልፉ ይችላሉ። ይሄን ተጠንቀቅ ነው ፖለቲካ ስታወራ የተባልከው።
እኔ በማወራው ፖለቲካ ውስጥ መስመር ሊስት የሚችል ከሆነ ምላሴ 2 ሳምንት ጠፍቼ ነው የምመጣው። በስሜት ልክ ማውራት አትችልም። አንዳንዴ ልክ የሚመስልህን ነገር ሁሉ ማውራት አትችልም። እዚህ platform ላይ መስመር የሳቱ ነገሮች ተሰርተዋል፣ ተደርገዋል። ማህበረሰብን ስነ ልቦና ለመጉዳት ጭምር የሚመስል፣ የጎጃም አማራ መሆን ኃጢአት እንዲመስል፣ በሌሎች አማራ በጭራቅነት እንዲሳል፣ በሌሎች አማራ ጭምር አይደለም፣ በብሔር ብሔረሰቡ ጭምር ጭራቅ ሆኖ እንዲሳል፣ የህፃን ሄቨንን መደፈር የጎጃም አማራ ኃጢአት እኮ ብለው የሚተነትኑ ሮማን ቤት እነ ባናና የምትላቸው የነ ዶክተር ምስጋናው ቀኝ እጆች ምናምን ናቸው እኮ ቁጭ ብለው የሚውሉት። ይሄ fact አይደል? የዋሸሁትን ነገር አማራው ይመስግን። አማራው ጽዩፍ ህዝብ ነው። እኔ ከዋሸው አራግፎኝ ነው የሚሄደው፣ እርግጠኛ ነኝ። በዚህ ልክ መናገር አንፈልግም። እኔ መድህንን well done on this specific topic ግን ድሮም በሁለት እግሬ የቆምክ ልጅ ነህ፣ platform ክፈት፣ አወያይ ምናምን ልል ነው የመጣሁት። ይህን ተከትለህ መጥተህ ትቀፉኛላችሁ ብለህ በርካታ የቤተ አማራ፣ በርካታ የሸዋ ልጆች፣ የጎንደር ልጆች ዛሬ ሀሳባችንን ገዝተውታል። ሰው ምንድን ነው ቀፈፈ አልቀፈፈ ጎንደር የሆነ ትቆማለህ፣ አለቀ። ምንም አታመጣም ልልህ ነው። አማራው ሀቁን መዝኖ ማን አማራ ነው ብሎ ያስቀምጣል። ከዛ በተረፈ እኛ አማራ ሆነን ካልተገኘን፣ ቀለን ከተገኘን እንጠፋለን። አንተ አማራ ከሆንክ የአንተ መንገድ ያሻግረናል። እኛ ቁጭ ብለን vacation እየወጣን ጥርሳችን እየፋቅን እናያለን። አለቀ በቃ። ምንም ከዚህ ውጭ አሁን እንኳን ለሰላማዊ ውይይት መተን አናታችን ላይ ፕሮፓጋንዳ ልትሰራ ትሽከረከራለህ እንዴ? ስንት ነውር፣ ስንት ኃጢአት ሸፍነን የሆዳችን ውስጥ ያለውን ሁሉ ማናወራ፣ እጃችን ላይ ያሉ ቅጂዎቹን ሁሉ የማናሰማ፣ አማራ ስለሆንን ህዝባችን ስለሚጎዳ ብቻ ህዝባዊ ጨዋ አማራዊ ጨዋነት ይዞን አፋችንን ዘግተን ቁጭ አለን። ሰኔ 15 አፈንዳው ሲፈነዳ ከ cause አንጻር ነው የሚፈነዳው። የመጀመሪያው ጥያቄ ሰኔ 15 ለምን ተፈጠረ? ማን ከአብይ አህመድ ጋር ቆመ? ማን አብይ አህመድን ተቃውሞ የዛሬውን የአማራ ችግር አሻግሮ አየ? ማን cause ኣችንን ተሸክሞ መሬት ለመሬት እየጭምር ነው የምንተነትነው? መሀይም አይደለንም። የአንዲት የመተኳኮስ scenario ን ከቀለሃ ጫፍ ቆመን የምንነግርህ ከመሰለ ሞኝ ነህ። ከ cause አንጻር ነው የምንተነትነው ሁሉንም ነገር። ለዚህ ነው ብአዴኖች ይገደሉ ስትል አፍህን ሰብስብ፣ ነገ በጎጥ ደግሞ የእኔ ብአዴን ተገደለ ብለህ ህዝቤን ትከፋፍላለህ። ግርማ የሺጥላን ግደል ስትል እረፍ እምልህ ሁሌ ለዚህ ነው፣ ስለማቀህ ማለት ነው። አብረህ ታጫፍርና ብአዴን ይገደል ብለህ የሰፈሬ ብአዴን ተገደለ ብለህ ለቅሶ ትቀመጣለህ። ችግር ውስጥ ገባን እኮ ወገን። የምናስበውን ሁሉ ብንናገር እናልቃ። እሺ፣ የተወሰኑ point ኦች ቶሎ ቶሎ ልጨምርና ላብቃ። ለምሳሌ እስክንድር ከጎጃም ይውጣ ያሉት እነ ቤቲ ናቸው። አዎ ናቸው፣ መውጣት ስለነበረበት የዛን ጊዜ እንዲያውም እኔ ደግፈው ነበር፣ ቤቲን እቃወማት ነበር። ለምን? የግንባሩ ኃይል በአማራ ፖለቲካ ውስጥ የአጋዥነት ሚናውን ተረድቶ አጋዥ ይሆናል የሚል ግምገማ ስለነበረኝ፣ በኋላ ላይ ግን መሪ ነን፣ ተቋማት በሙሉ መፍረስ አለባቸው፣ ሁሉም ሰዎች ብአዴን ናቸው የሚል እነ ተድላ መላኩን ጭምር ማለት ነው። ብአዴን Triple A መፍረስ አለበት ምናምን ሲል ትዊተር ላይ ውይይቱ አለኝ እኮ፣ ተቋማት በሙሉ መፍረስ አለባቸው፣ እነ መስከረም አበራ ብአዴን ናቸው። እነዚህ ሰዎች የፕሮፓጋንዳ ስራ ውስጥ ጀምረዋል እያልኩ በውስጥ እነጫነጫለሁ። የአማራ አደረጃጀቶችን በሙሉ ሊመቱ ነው የተነሱት። ማንም የሚሰማ አልነበረም። በኋላ ላይ ምን ሆነ? እድሜ ለዋና አማራዎች የዘመድኩን platform ላይ አሰጠውልኝ አምጥቶ ምን አለው? ከ17 ጊዜ በላይ ከግንባሩ ጋር ተሰብስበናል አለ። የግንባሩ ሰዎች እኛን እኮ ስደቡልን እያሉ ይልኩን ነበር ሲል፣ ኧረ በፍጹም እኛ ስደቡ ብለን አናውቅም አላለ። ፕሮፓጋንዳ እኔ አታቋርጠኝ።
ዩሪ፣ ምንድን ነው ማረጋገጫ?
እኔ ቅድም አንድም mic ኤን አልከፈትኩም።
ምንድን ነው ማረጋገጫ?
ተድላ መላኩ ተድላ መላኩ ይሄ ክስ
ለምን ዝም አትልም?
No, አኪላ ነው የዋሸው።
ሲቀርብበት አኪላ መዋሸቱን በምን ታውቃለህ?
አንተ ግን ማረጋገጫ በደንብ ስለማውቅ እኔ እዛ ውስጥ ስላለው ነው
ተድላ እንትና እኮ ተድላ እኮ ዋሽተሃል አላለም እኮ።
ዝም ለምን አትልም?
የምነግርህ።
እኔ
አንተ
አኪላ አንድ ቀን
የቅቤ ገበያ ውይይት አልወድም።
35 ደቂቃ ነው ያወራው። ጸጥ ብለን ጸጥ አትልም?
እኔ mic off አድርጌ ነው የሰማሁትኝ። ፕሮፓጋንዳ ስትሰሩ ምንም ስትሰሩ
እኔ እዛ ውስጥ ስላለው ነው የምጠይቅህ።
አንተ የተናገርከው ሙሉ ውሸት ነበር።
እሺ፣ ችግር የለውም።
ለ35 ደቂቃ አወራ።
አሁን bitter ሲነገር በቃ አድምጥ እኮ ችግር የለውም።
የዩሪ ተራ ነው ያውራ።
እኔ አድምጫለሁ። ስንት እኮ garbage እኮ። So የዘመድኩን platform ላይ ጋበዘውና እኔ እናንተ በግላ እንደ የምንደዋወለው ጸጥ ፍጥጥ በውጭ ዋን አማራን አትደግፉ፣ በውጭ ዋን አማራ ጠላት ነው፣ ዋን አማራ እንደዚህ ነው፣ እኛ ጋር ይደወላል ምናምን። እነ ተድላ መላኩ ማለት እኮ የነ ዶክተር ሰናይት best friend ናቸው። ዋን አማራ አስፈልግ ምናምን ሲባል በውስጥ ግን ምንድን ነው የዋን አማራ ሀሳብ ተሸካሚ ነህ እያንዳንድ ማለት ነው። ከዛ በኋላ እኔ ዋን አማራ መቃወም ማለት there was a point ዋን አማራን መቃወም irrelevant የሆነበት፣ everyone mini ዋን አማራ ስለሆነ። እንዲያውም አንዳንዴ የዋን አማራ ሀሳቦች በራሳቸው ሲራመድ ይሻላል። የሀሳቡ ባለቤት ያልሆነ ሰው ሲያራምደው ይቀፋል። ዛሬ ድሮ እኛ ዋን አማራን እኮ የምንቃወመው የ political ideology ው እንትን ነው፣ ይሄ fraternal አይደለም፣ ወንድማማች አይደለም፣ መቀጥቀጥ ይወዳል ምናምን፣ እነዚህማ አማራ ሊሆኑ አይችሉም ምናምን የሚል መደምደሚያ ላይ ያደረሰን ምንድን ነው? በአማራ ትግል ውስጥ ለራሱ የማይራራ ቡድን አይተን አለማወቃችን እኮ ነው። ዛሬስ ላይ ዛሬ እኮ ከዋን አማራ በላይ አረመኔ የሆነ ቡድን ተፈጥሯል እኮ። አንተ መተህ የምታወራው ነገር አንዳንዴ ስለ ጎጃም አማራ እኔ በህይወቴ ይዘገንነኛል። አዲስ ታይምስ አንተ ማለት ነው the most moderate person የምልህ፣ የአማራን ትግል ትረዳለህ የምልህ፣ የህዝብ መገፋት ይጎረብጣል የምልህ ሰው አንተ አስገብተህ የምታረኝ የሚያስብል እኮ ሆኗል እኮ። ይሄ ነው happen ያደረገው በአማራ ትግል ውስጥ አይደል? እና እኔ አንዳንድ ጊዜ ይኸውላችሁ አሁን አንዳንዴ ስናወራ ራሱ አማሮች ምንም አይነት political consciousness በቃ awareness የሌላቸው ምናምን አድርጋችሁ እንዲህ አቅልላችሁ አታውሩ። ዛሬ ዘመነ ካሴን አትንካ የሚል significant የሆነ የአማራ population ከጎጃም ያልሆነ ነው። የግዴታ ዩሪ ይሄንን ሀሳብ ስላለ እኔ የጎጃም ሰው ቤተሰቦቼ ይሁኑ አይሁኑ ለአንተ prove ማድረግ አይጠበቅብኝም። ይሄንን ግን ባይምሯችሁ ያዙት በደንብ። እነ ቴምርን ተጸየፈ፣ እነ አብዱን ተጸየፈ፣ significant የሆኑ የወሎ አማሮች፣ የሸዋ አማሮች የሚሉትን ተጸየፈ። በአማራ ትግል ውስጥ አንተ ብቻ ምንድን ነው ቡራኬ ሰጪ ሆነህ ልትመጣ አትችልም። ይሄ ዘመን አልፏል። ለምደኸው ከነበረ እንደ አዲስ ኑረው ነው በቃ እየተባልክ ያለው። አይ ካልክ ከኛ በላይ moderate የአማራ ብሔርተኛ ልታገኝ አትችልም። ለትግሉ እንራራለን። መሪዎች ሲጠቁ እናዝናለን። ህዝባችን ተከፋፍሎ ስናድር እንቅልፍ አይወስደንም። እሱም ቀርቶ በየአካባቢው ሰው ከቆመ እኛ ሌጣ ጀርመናዊ ሆነን እንኖራለን። በቃ አለቀ እንጂ አሁን በአማራ ትግል ውስጥ አሁን ያለው ሴራ፣ ሰዎችን አይን አፍርጦ የሚገለው የፖለቲካ አስተሳሰብ የፖለቲካውን ስልጣን የሚዲያውን ነገር ሊቆጣጠር አይችልም። ይሄ በደንብ መታወቅ መቻል አለበት። እንዲዋጥ ነው የተናገርኩት። ሌላ የምጨምራት ነገር እስክንድርና ዘመነ ላይ የፖለቲካ ልዩነቶች ይነሳሉ። እስክንድርና ዘመነ ላይ የምናነሳው fundamental የሆኑ የፖለቲካ ነገሮች ምንድን ነው? ይሄ እኔ የቢራ ፖለቲካ ምናምን አልወድም። ማርያምን ብሏል ምናምን የሚልህን የማዕረግን ትንተና ይዘህ መተህ ከኔ ጋር ልታወራ አትችልም። ከኔ ጋር ስታወራ elevate ታደርገዋለህ። Intellectual ነው። እስክንድር ኢትዮጵያን አማራ አልፈጠረም ብሎ ያምናል። ዘመነ ኢትዮጵያ የአማራ የእጅ ስራ ውጤት ናት ብሎ ያምናል። ይሄ fundamental የሆነ የማህበረሰብ basic የ ideology ልዩነት ነው። ስሚዝ ምን ይላል መሰለህ? አንድ ህዝብ ብሔርተኝነቱን ይላል ከ premodern ከሆነው ነባር society ው መቅዳት ይችላል ይላል። Premodern ለምሳሌ ዛሬ አማራነት አለን። የዛሬ አማራ እኔ ኮፍያ ያደረገው አዲስ ታይምስ ስለሺ ምናምን ልንሆን እንችላለን። በስሚዝ concept ወደኋላ ስንሄድ እኛ premodern የአማራ society ላይ ሄደን ወደ ገጠር ተመልሶ ሞጋ ጫማ ያደረገው ምናምን ነገር ፈላስፋ ብለው የጻፉለት በዛ ልሳን ኢትዮጵያን የፈጠረው የአማራ ገበሬ ጋር ሄደን ማንነታችንን ቀድተን reconstruct እናደርጋለን። ኢትዮጵያን እፍ ብሎ Genesis እስትንፋስ ምናምን የፈጠረባት አማራ ነው ብዬ አምናለሁ። ዘመነ ካሴም ይሄንን ያምናል። ይሄ ለእነ አዲስ ታይምስ ምንድን ነው? ጽንፈኝነት ነው። አንድ ህዝብ ትግሬን ሄደህ ኢትዮጵያን ፈጥረሃል ብትለው አዎ ነው የሚልህ። ምንም አያቅማማም። እኛ ውስጥ ያሉ የአማራ ብሔርተኛ ነን የሚሉ ያልሆኑ ሰዎች ግን አማራው ኢትዮጵያን ሰርቻለሁ ሲል ያማቸዋል።
መጀመሪያ የሚከራከሩን እነዚህ ሰዎች ናቸው። እስክንድር የአማራ ብሔርተኛ አለመሆኑን በዚህ simple በሆኑ term ኦች ትረዳዋለህ። የቤቲ LTV interview ላይ ኢትዮጵያ እኮ አማራ ከመኖሩ ምናምን በፊት ነበር አልነበረችም። ኢትዮጵያ አማራ ከመኖሩ በፊት ሀገር ሲሰፋ ሲጠብ፣ ስሙን ሲቀያይር፣ context ኡን ሲቀያይር ምናምን ነው። ከሀገር በፊት ምናምን የነበረው ህዝብ ነው። ህዝብ የራሱን territory፣ የሰው ልጅ ይኸውልህ fundamental ይሄ primordial የሆነው society ልሙጥ ነበር። በ environment ሲገፋ፣ በምን ሲገፋ፣ በጦርነት ሲሰበሰብ፣ ተመሳሳይ ልሳን ያላቸው ሰዎች አንድ ላይ ተሰብስበው ራሳቸውን defend ማድረግ ሲጀምሩ፣ ሀገረ መንግስት ሲቀርጹ፣ territory ሲቆርጡ፣ ይሄ ምኝታ የኔ ነው ሲሉ ምናምን ሀገር ምናምን ወደሚል concept የሚመጡት በኋላ ነው። ህዝብን ሊቀድም የሚችል concept ሊኖር አይችልም። ኢትዮጵያንማ ጠፍጥፎ እስትንፋሷን እፍ ብሎ የዘራባት አማራ ነው። ይሄ ለምን ይጎረብጣል? አንተ ራሱ ብዙ ጊዜ ስትኮራከር አይቻለሁ። ይሄ ነው እስክንድር ያሸከመ ideology አማራን ያጠፋዋል ብለን fundamental ልዩነት ከነዘመነ ጋር ምናምን ችግር የለውም ጋብዘኸኛል። እኔ እናንተ በሰፊው እንሄድበታለን። ሌላ ልጨምር፣ ሌላ myths እነ ካሳ ይዘውት የመጡት myths ማለት ነው የምጨምረው። እሺ።
ዩሪ፣ አንድ ላይ እንድታነሳ የምፈልገው ግን what's your positive
እስክንድር አጼ እኔ
ለእስክንድር ደግሞ አሁን
እነግርሃለሁ።
መልካምን ነገር ትነግረናለህ ስለ እስክንድርም መጥፎ፣ ምክንያቱም ከዚህ በኋላ እንደዚህ የተገፋፋ መሄዱ
እኔ እነግርሃለሁ።
ምክንያቱም መሬት ላይ ያለው
እስከ ዛሬ 6 ወር 7 ወር በፊት እኔ የእስክንድር hardcore ደጋፊ ነበር። አዎ።
እስክንድርን ትደግፍ እንደነበረ ከድሮ አውቃለሁ።
ይኸውልህ ልንገርህ፣ እስክንድር ቼጉቬራ እስክንድር ግፍ አይወድም።
ከድሮ አውቃለሁ።
እስክንድር የአማራ ትግል ቢያልቅ ሌላ ጭቆና ፈልጎ ይታገላል።
Okay, go ahead.
እስክንድር እውነት ለመናገር ገንዘብ ይሰርቃል ብዬ የማማው ሰው አይደለም። እኔ እኛ ሀገር ጠርተነው ሶስት star ሆቴል ምናምን ተይዞለት no, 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 no፣ የትግል ገንዘብ ለትግል ነው መዋል ያለበት፣ እኔ ሰው ቤት ፍራሽ አንጥፉልኝ መሬት እተኛለሁ ያለ ሰው ነው። የከተማ ሞሎክሴ ነው። ንዋይ የሚያማልለው ሰው አይደለም። ይህን I give him። አሁን ያለውን ግን የአማራ ችግር ለመቅረፍ የእስክንድር ideology አያዋጣንም። Personal አይደለም ideology ው እኛ
ከእስክንድር ጀርባ ያለውም እሱን drive የሚያደርጉ ሰዎችና በሱ ላይ መጠቀም የሚፈልጉ ሰዎችንም open፣ ምክንያቱም ሁሉንም የእስክንድር በኩል ያሉትን የፖለቲካ ችግሮች እስክንድር ላይ ብቻ መዘፍዘፍም አደገኛ ነው።
ይኸውልህ
ምክንያቱም ከጀርባ ያሉ drive የሚያደርጉ ሰዎች ስላሉ።
Driving force ኦች ሊኖሩ ይችላሉ። በተለይ አሁን የአውራጃ sentiment ያላቸው driving force ኦች recently join አድርገውታል። እስክንድር ግን በመጀመሪያም team ኡን ሲያዋቅር deliberately ለአማራ ብሔርተኝነት የሰሩ ሰዎችን አግልሎ የአማራ ብሔርተኛ ያልሆኑ ሰዎችን መርጦ ነው team ኡን ያዋቀረው። ሻለቃ ዳዊትን you know him። የአማራ ትግል መሪ አድርገህ ስታመጣው ለአማራ ብሔርተኝነት እንዳልሆነ እናውቃለን። እነ ዶክተር አምሳሉ ሙልጌታ፣ የባልደራስ ሊቀመንበር የነበረው ሙልጌታ፣ እነ ሙልጌታ እኮ fundamentally ከኛ ጋር የነበራቸው ችግር በባልደራስ ውስጥ ምን እንደነበር ታውቃለህ? እኔና አንድ ማዕድን የመሰረተ የአዲስ አበባ ዩኒቨርሲቲ የማዕድ የወጣት ሊግ ሊቀመንበር የነበረ የአዲስ አበባ ዩኒቨርሲቲ ልጅ ነበር እና ጥያቄ አነሳ። ባልደራስ በትግራይ ጦርነት ላይ አቋም ይዞ መግለጫ ይስጣልን። No፣ እኛ መግለጫ አንሰጥም ለአንድ ብሔር ወግነን የሚል። በኋላ ላይ 17 የባልደራስ አማካሪዎች ነበሩ። ባልደራስ ውስጥ ያሉት እነ ዶክተር አምሳሉ ምናምን ወደ ትግራይ tendency የሚያደርግ ዘመቻ ሲሰሩ 17ቱ ምሁራን አፈንግጠው ወጡ። ቀጥለን እኛ አፈንግጠን ወጣን። Fundamentally ከባልደራስ ጋር የተለያየ ነው። Even መሬት ላይ ጭምር የአማራ ሰገጤዎች የአማራን የባልደራስን ትግል አበላሹት የሚል ዘመቻ ሁሉ ተከፍቶ የአማራ ልጆች ላይ ባልደራስ መሬት ላይ ጭምር ጥቃት ይደርስባቸው ጀመር ማለት ነው። ልዩነታችን እስክንድር ይሄን አድርጓል አላረገም ሌላ ጉዳይ ነው። ነገር ግን የዳያስፖራውን መዋቅር ግን ሲመርጥ እነ ዶክተር አምሳሉን አያውቅም። በትግራይ ላይ ያላቸውን ስስልብ እኛን ሁሉ የበታተነን ይሄ እንደሆነ አያውቅም ማለት አልችልም። ሻለቃ ዳዊትን አያውቅም ማለት አልችልም። እዚህ ሀገር ያሉትን ልዑል አስራተ ካሳ ነው ምናምን የሚባሉትን hardcore Pan Ethiopianist፣ እሳቸው ህይወታቸው ኑሯቸው የተሰፋው ከኢትዮጵያ ብሔርተኝነት ጋር እንደሆነ አያውቅም ማለት አልችልም። ያውቃል። Deliberately እስክንድር spoiled የሆነ ኢትዮጵያዊ ነው። ይሄ ነው የሚያስፈራኝ እኔ። እስክንድር ኢትዮጵያውያን የሆኑ ሰዎች በሙሉ መደገፍ አለባቸው። ንጹህ የኢትዮጵያዊ ብሔርተኝነት ሊሆን ይችላል። Spoiled የሆነ፣ ይኸውልህ አንዳንድ ሰው እንትን የሚባል አለ አደለ? Too good ለራስህ እንኳን way too smart ትሆናለህ። ራስህን destruct ታጠፋለህ መጨረሻ ላይ ራስህን። እስክንድር spoiled የሆነ stubborn የሆነ የኢትዮጵያ ብሔርተኛ ነው። ይሄ ነው የሚያስፈራኝ ስለ እስክንድር። ያ ማለት አማራን compromise አድርጎ ጭምር ይሄንን ታላቅ አገር ምናምን አባት ሀገር ኢትዮጵያን ለማስቀጠል ምንም ሊያደርግ የሚችል ሰው ነው። እሱ ስለሚያስፈራኝ ነው እስክንድር የምቃወመው። ይሄ በጎ ነው ለኢትዮጵያውያን፣ ለአማራው ደግሞ sad news። ስለዚህ በጠላትነት መንፈስ ባይሆንም ይሄንን ቡድን politically አዳክመን አንበርክከን አጋዥ ኃይል እንዲሆን ማድረግ መቻል አለብን። ከዛ በተረፈ እኔ የጠላትነት ትግል የለብኝም፣ ግን የተነሱ ሌሎች ነጥቦች ላይ ሀሳብ ልጨምር። መድን just 3 ደቂቃ ምናምን ከሰጠኝ፣ አንደኛው ሀሳብ አሻራ፣ ንስር፣ ጊዮን ምናምን ተብሏል። አሻራ፣ ንስር፣ ጊዮን አማራ ብሔርተኛ ነኝ ገንዘብ ስጡኝ ብለው የመጡ አይደሉም። በአማራ ብሔርተኝነት እየማሉ የመጡ አይደሉም። Inspired የሆኑ ግለሰቦች ገንዘቡን ከየትም ሊያመጡት የቻሉ የጎጥ ሚዲያ ናቸው። እስማማለሁ ከእናንተ ጋር። ጊዮን ሚዲያ ዛሬ ማፍረስ ብትፈልግ ታፈርሰዋለህ ወይ? ከቻልክ አፍርሰው። እኔ ምንም አይመስለኝም። በጣም ደስተኛ ነኝ። በአማራ ፖለቲካ ውስጥ ላያቸው ከማልፈልጋቸው ሰዎች ውስጥ አበበ በለው፣ አበራ ጆሮ፣ ምን አላቸው ስማቸው ምናምን የምትላቸውን እነዚህ አንድ garbage ኦች ነው የምላቸው እኔ። አሁን በዚህ የሚከፋው ካለ እየተከፋፈለ ጎጡን ቁጭ ብሎ ማልቀስ ይችላል። እነዚህን ግለሰቦች አማራ ማስቆም ይችላል ወይ? አሻራ ሚዲያ እኔ ሲቋቋምም አላውቅም። አሻራ ብሎ መጣ ሲተነትን ነው የማውቀው። ምን እንበለው ዛሬ የጎጃም አማራዎችን ልክ እንደ ማነው ይሄ መሳይ መኮንን እንደከፈተው ሚዲያ ፋኖዎችን ዛሬ የማያገኛል እንዴ? ፋኖዎችን እኮ ዛሬ የማታገኝ ሁሉ ሴት የለችም እኮ፣ ቪዲዮ ቀርጻ ምናምን እዩት እንትን አዋራኝ ምናምን እየተባለ የሚላክበት ዘመን ነው። ሚዲያ የከፈቱ ኃይሎች የተለያዩ ፋኖች፣ አሁን የፋኖ ኃይል ዲሲፕሊን እንደሆነ ወደ አንድ እዝ ስላልገባ፣ ወታደራዊ እርምጃ ስለማይወሰድበት፣ አንዳንዱ ከዲሲፕሊን ቢወጣም ምናምን የተለያዩ የሆኑ ኢመደበኛ ግንኙነቶች አሉት። ግማሹ ከአሻራ ጋር ይገናኛል፣ ግማሹ ከመሳይ መኮንን ጋር ይገናኛል። ነገም እኔ ብከፍት ለእኔ የሚደውሉ ሰዎች ሊኖሩ ይችላሉ። ንስር ሚዲያ። ዋናው ጥያቄ እነዚህ ሶስት ሚዲያዎች በአማራ ብሔርተኝነት እየማሉ አማራን ተራራ ጫፍ ላይ አደርሳለሁ እያሉ እየማሉ የመጡ ናቸው ወይ? በዛ ሂሳብ እኛ ደግፈናቸዋል ወይ? አልደገፈናቸውም። ቢመጡም አናታቸውን ፈርክሰን ነው የምናባረራቸው። ሶስቱንም እደግመዋለሁ። አሻራ፣ ንስር እና ጊዮን የአማራ ብሔርተኝነት mainstream narrative ሊሆኑ አይችሉም። ኦሮሞዎቹም የሚሆኑ ትግሬዎች አማሮች ስለ ፖለቲካ ምን ያስባሉ?
ዩሪ፣ አሁን ይሄን ተራ ፖለቲካ ለእኛ ትነግረናል። እነዚህ በጎጥ የተደራጁ አላወገዝክም ነው እኮ ጥያቄው።
ይኸውልህ አንድ ይሄ እኮ ነው ችግሩ።
አላወገዝክም።
ማድመጥ አትችልም።
ለምንድን ነው ጣናን የምታወግዘው?
እኔ ABC
አይ ይቅርታ ሳይሆን
ለምን ነው ዝም የማትለው? አዲስ
ABC of political conversation
ዝም እላለሁ፣ ግን ይሄን መልስ። ለምንድን ነው ያላወገዝከው?
ማነህ አንተ?
አድርገህ ሂስህን መቀበል ነው።
አንተ interject የምታደርገው ማነህ? አዳመጥን።
ሌላ ምንም ችግር የለውም።
ሰላሳ አምስት ደቂቃ በትዕግስት ነው ያዳመጥን። ለምን አትታገስም?
እሺ እንዲሁ ልቀጥል። አይ ሀሳቡን እኮ እያፈረስኩት ስለሆነ ነው። አሁን አሻራ፣ ንስር እና ጊዮን ሚዲያ inspired የሆኑ ግለሰቦች ገንዘብ ከሆነ ቦታ መጡ። እንደተባለውም ጊዮንን እነዘመነ ረድተው ከሆነ አላቅም። ይኸውላችሁ እኔ ያለው መረጃ አማሮች ገንዘብ ተቸግረዋል፣ ፋኖዎች ተባለ። በ Royal Family ተሰብስበን ገንዘብ አዋጣን። የተዋጣው ገንዘብ የጎጃም ፋኖ ጋር መድረሱን በዘመነ ካሴ ድምፅ፣ በዝናቡ ድምፅ፣ በአስረስ ድምፅ፣ በገለሜ ድምፅ ገንዘቡ ደርሶናል ተባለ። የእኛ ስራ በቃ ይሄንን ሚዲያ ኒውክሌር ግዛበት፣ ሚዲያ አቋቁምበት ምናምን እኔ መረጃው የለኝም። አሁን እንደምትለው ዘመነ ካሴ ገንዘብ የላከበት receipt ካለህ ለጥፍ። ብሔርተኛ ላልሆነ አደረጃጀት ዘመነ ካሴ ረድቶም ከሆነ እቃወማለሁ። እኔ ሲጀመር መላናቸው ስማቸው ማለት በ360 ውስጥ አማራን ሲያደሙ፣ እንዲያውም ልናገር፣ አማራ ሆነው የአማራን ጽንፈኝነት እንቆጣጠራለን የሚለውን narrative set ለማድረግ self hate የሆነ ፖለቲካ ነው ያራምዱ የነበረው። ሀብታሙ አያሌው ምናላቸው ስማቸው ምናምን የሚባሉት ሰዎች እዛ ኢሳት ውስጥ ታጅለው በነበረበት ጊዜ ማለት ነው።
እኔ የምልህ ነገር ዩሪ አንድ ላይ ይዘው እንድትሄደው፣ አሁን ለምሳሌ አንተ በነበርንበት አንድ 5 ዓመት እዚህ 4 ዓመት ላይ ለምሳሌ እነ መሳፍንት 120 30 ሺህ ብር ወስደዋል። ሌላው ሌሎቹ ማን ነው ያኛውም ቀዩ ልጅ እሱም ወደ 140 ወደ 150 ሺህ ዶላር ወስደዋል። እኔ by the way እንደውም እነዚህ ልጆች ገንዘብ አሰባስበው ጊዮን ሚዲያ የሚለውን ከከፈቱ ጥሩ ነው። ገንዘቡን እንኳን አልበሉትም። አሁን እነ መሳፍንት እኮ ገንዘብ ወስደው በተለያየ መንገድ ለአበን ይሰጣል ብለው ወስደውታል አይደል? So አንዳንዴ ነገሮችን
እኔ ይኸውልህ
ብሩን ወስደው የሰሊጥ investor ሆነዋል።
ስንወስዳቸው ለምን እነዚህ ነገር አናሳይም?
አታውቅም ይሄን?
It's okay.
No, የሰሊጥ እዚህ ጋር አታንሺ፣ ተማር።
ምን መሰለህ አጼ፣ አሁን እኔ የምናገረው ንግግር በሶስት ሰይፍ ነው የሚበለተው እና አሁን አንተ የምትለውን እኔ ብል በሌላ መልኩ ነው የሚተረጎመው።
የሰሊጥ ምናምን አትበይ please።
ቢያንስ ቢያንስ ግን logical የሆነ ትንተናው ምንድን ነው? ግለሰብ አማሮች ዛሬ አሻራ ብለው ሊመጡ ይችላሉ። ነገ መዳፍ ብለው ሊመጡ ይችላሉ። ከነገ ወዲያ ባዶ እግር ብለው ሊመጡ ይችላሉ። ይህን መቆጣጠር አንችልም። Any inspired የሆነ አማራ ሚዲያ ከፍቶ successful ሆኖ ፋኖዎችን communicate አድርጎ የራሱን የጎጥ አደረጃጀት መደገፍ ከቻለ እኛ ምን እናድርገው? እኛ mute አድርጉት አንዳንድ ሰዎች። እኛ በትክክል ተጠያቂ የምንሆነው አማሮች ነን። የአማራን ብሔርተኝነት ተራራ ጫፍ ላይ እናወጣለን፣ ገንዘብ ስጡን፣ እኛ የአማራ ብሔርተኝነትን ነው ብለው የምናራምደው ብለው የመጡትን ናቸው ወይ ብለን ጥያቄ ምልክት ውስጥ እንከታለን። ይህንን ያደረግነው ሌላ ከዚህ ውጭ ያደረገው ነገር የለም።
ምስጋናው አንዱ አለም ጀግና ነው፣ የአማራ ብሔርተኛ ነው ስትል አልነበር እንደ ዩሪ? እንዴት ምስጋናው አንዱ አለም አሁን እንዴት ጠላት ሆነ? ግራ ገብቶኝ ነው። Go ahead, sorry፣ ይቅርታ መሀል ላይ ስለገባ።
ችግር የለም፣ ችግር የለም።
No, እኔም እኮ በዚህ understanding, by the way አጼ፣ ሁሉም የተለያየ ሰው የፖለቲካ understanding ኡን የት ጋር እንደሚቀይር፣ አሁን እኔ ዘመነ ካሴን ዛሬ እደግፋለሁ። የሆነ ጊዜ እቃወም ነበረ። እነ ቅድም እንዳልከው እነ አሳምነው ጽጌ ኢዴን ወታደሮች ነበሩ። አማራ ጨቋኝ ነው ብሎ ያምኑ ነበር። ከዛ በኋላ ግን መልሰው ልክ እንዳልሆኑ ተረድተዋል። እነ ኮሎኔል ደመቀ እንደዛ። So የሰዎች መቼ ፍላጎታቸው የፖለቲካ understanding ኣቸው እንደሚቀየር አናውቅም።
አንዳንዶች አሁን እነ ካሳይን በኋላ ሲተነትኑልህ ምን ይሉታል?
ይህ የአእምሮ ጥያቄ ነው።
ዩሪን በእነሱ ሂሳብ ጎጃም ያደረጉትና የእነሱን ፍላጎት እስከተቀበልክላቸው ድረስ ንጉስ ያደረጉሃል ምናምን ይሉሃል። ያው ጠብቁ ማለት ነው። ቀድሜ ልተንብይላችሁ። ይኸውልህ ምስጋናው አንዱ አለም ላይ ቁጭ ብዬ አሰብኩኝ። በቤተ አማራ ነው ምስጋናው አንዱ አለምን የማውቀው እና አንዴ ቆይ ይቅርታ ልጨርስ በኋላ። So ምስጋናው አንዱ አለምን በቤተ አማራ ፖለቲካ ነው የማውቀው። ግዮናዊ መጽሐፍን ጽፏል። በጣም inspirational መጽሐፍ ነው። ጥሩ ነው። የአማራ ብሔርተኝነትን የለኮሱበት መንገድ ከነ ሊዲያ ዘውዱ ጋር ጥሩ ነው። በኋላ አፈግፍጎ ወደ ብአዴን ገብቷል። ለራሴም የጻፈልኝ አለ። እኔ እኮ ምስጋናው ጋር የዛሬ ስንት ዓመት ስደውልለት የእኔ ወንድም በዚህ ወጣትነትህ አትቃጠል፣ ይልቅ ብአዴን እንደግፍ ነው ያለኝ ስደውልለት። ከዛ ስልኩን ዘጋው። ከዛ በኋላ ደውዬለትም አላውቅም። አሁን ሲመጣ ትዊተር ላይ የሚያደርጋቸው engagement ኦችን ምናምን አየው። Okay፣ ቲክቶክ ላይ ምን አለ? ከፍተኛ የሆነ የጎጥ ፖለቲካ አለ። ይሄንን የጎጥ ፖለቲካ ለማምከን ምናልባት ይሄ ሰውዬ ከብአዴን ስህተቱ ተምሮ ከመጣ እስኪ ቁጭ ብለን analyze እናርግና ምስጋናው አንዱ አለም የፖለቲካ ሞቱን ይሙት አይናችን እያየ ወይስ ደግሞ በፊት የሰራቸውን ስራዎች consider አድርገን በተለይ አሁን ላይ በአዲስ energy አማራ ሆኖ ከመጣ የጎንደር አማራ ልጆች ይቀበሉታል ዞሮ ዞሮ። ምክንያቱም ያው እነ ካሳ ታቦትም ሊያሰሩለት ይችላሉ። ይሄ ጎጠኝነቱ በጣም ጠንካራ ስለሆነ ይሄን ልጅ ከጎንደር politically አዋጭ ሊሆን ይችላል። Under one condition። በውስጥ አወራን እኔ እና እሱ። አሁን ያለው ብሔርተኝነት የሚጋረፍ ነው፣ እሳት ነው። መስዋዕትነት ለመክፈል ዝግጁ ከሆንክ you are the right candidate አሁን በጎጃም እና በጎንደር መሀል ያለውን የፖለቲካ ስብራት ለመጠገን። ምክንያቱም አንተ automatically የጎንደር አማራዎች ይቀበሉሃል። አንተ የወሎ የሸዋና የጎጃም አማራዎች እንዲቀበሉ ካደረግንና አንተ በትክክለኛው path ላይ ከሆንክ ስብራታችንን ጠግነን የአማራን ብሔርተኝነት galvanize አድርገን እንቀጥላለን። ለዚህ ግን precondition ኑ ምንድን ነው? የአማራ ጠላቶች ማን ነው የሚል የፖለቲካ discussion አደረግን። እኔም እሱም በዋናነት የተስማማነው የአማራ አሁናዊ ዋነኛ ጠላት ውስጣችን ሰርጎ የገባው Pan Ethiopianist ኡ ነው። ይሄንን ኃይል አዳክመን ቀጥቅጠን አጋዥ ኃይል ማድረግ አለብን በሚል precondition ተስማማን። Okay፣ እንደዚህ ከሆነ በብዙ መልኩ ተለውጠሃል ምናምን የሚል ይህን ያኔ አምጥተን ለአማራ አስተዋወቅነው። ይህንን ያደረግነው። ነገር ግን እሱ conspire አድርጎ የሰኔ 15ን ምናምን አመንዥጎ ምርጫውን አስቶ ምናምን እስክንድር መሪ ነው ብሎ ወጣ። Betray ያደረገን ማለት ነው literally። ስለዚህ betray ሲያደርገኝ እኔም ታጠፍኩ። I think ያው ይሄ ይገባሃል ማለት ነው አጼ፣ መልሴ ግልጽ ከሆነ። ከዛ በተረፈ የያዝኳቸው point ኦች ላይ እያቋረጣችሁኝ ስለሆነ በጣም አስቸጋሪ ነው። የያዝኳቸው point ኦች ላይ የተወሰነ point ልጨምር። የተከሰስኩበት ቅድም ሀብቴ ቅማንት ነው ብለሃል። እኔ እንደሱ አይደለም ቃል በቃል ያልኩት፣ logic ነው የተናገርኩት። የመኮንን ሞረዳን ንግግር አሰማሁ። የመኮንን ሞረዳ ቃል በቃል ምን ይላል? ሰዓት እንዳይረዝም አላሰማችሁም የሚለውን እኔ ሳልዋሽ ልንገራችሁ።
ዘመነ ካሴ የጎጃም አማራዎች የመረጡት ይመስል መጀመሪያ አገውን አደራጅቶ አማራን ከወጋ በኋላ ተመርጫለሁ ብሎ conspire አድርጎ ምናምን አለ። እኔ ደግሞ ይሄንን ንግግር ዘመነ ካሴ የሚለውን ሀብቴ በሚል ተኩት፣ አገው የሚለውን ቅማንት በሚል ተኩትና እራሳችሁን እዛ ጫማ ውስጥ አስቀምጣችሁ how does it feel ብዬ ጠየቅኳቸው። በተለይ የጎንደር ልጆችን ነው ይህን መጠየቅ የፈለግኩት። ስለዚህ ሀብቴ ቅማንትን አደራጅቶ እያልክ ትቀጥለዋለህ ማለት ነው ይሄንኑ ንግግር። ይሄው ንግግር ሲናገር ጸረ ጎንደር ብለህ መውጣት አትችልም። ቅልጥፍጥፍ ያለ ማህበረሰብ ጥላቻ የሆነ በየመድረኩ እየዘራህ ከሄድክ በኋላ ይሄ መኮንን የሚባለው ልጅ ይሄንን ጥላቻ ይተፋና ደግሞ ሊመክር ይመጣል ማለት ነው። ይሄን የተናገርኩት ሀብቴ ቅማንት እንዳልሆነ አውቃለሁ፣ አማራ ነው። ዘመነ ካሴ አገው ከሆነ ግን ሀብቴ ቅማንት ነው። እኔ በፖለቲካ የምሽኮረመም አይደለሁም። ዘመነ ካሴ ቅማንት ከሆነ መከታው ኦሮሞ ነው። Automatic logic ነው ይሄ። በቃ ምንም እንዲህ ተባልኩ ብለህ ቁጭ ብለህ ልታለቅስ አትችልም። የጎጃም አማራን ቀጥቅጠህ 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 ማንነቱን ነጥቀህ ቡዳ ብለህ ሬሳ ቆፍሮ ይበላል ብለህ ምናምን ስትል መጨረሻ ላይ ጎጃም ያርገህ ነው የምታቆመው። የጎጃም አማራን ውጣ ከትግላችን ብለን እኛ አማሮች ማለት ነው። Okay፣ የጎጃም አማራ ለራሱ ከቆመ የአማራ ብሔርተኝነት ግብአተ መሬት ስለሚሆን አማሮች፣ የቤተ አማራ ልጆች፣ የሸዋ ልጆች ምናምን እየሰራ ነው ይህን ፖለቲካ መሆን ስላለበት። ስለዚህ አሁን ይችን ቃል ይቆርጡና ሀብቴን ቅማንት ነው አለ ምናምን የሚል ተራ ነገር እንትን ይላሉ። እኔ ፖለቲካ በዛ ደረጃ ያው ማውራት አልችልም። ከዛ በተረፈ ሌላ የምጨምራት ነጥብ ምንድናት? ይኸውላችሁ አሁን ይሄ ሰኔ 15ን እነ ካሳ እንዲህ ይፍረጥ ምና አለኝ የምትለውን አፍርጥ፣ ምንም አታመጣም። ምንም ከ cause አንጻር ትግላችን መንፈሱ አሳምነዋዊ ነው።
ሰኔ 15 ያንተ አጀንዳ ነው ዩሪ፣ የራስህን አጀንዳ
የኔ አጀንዳ አይደለም። እኔማ ምን አጀንዳ አለኝ? እኔ ጎጥ የለኝም።
Pandora box የከፈትከው ራስህ ነህ። አንተ ምስክር ይዘና ነው።
Pandora box ምን ማለት ነው? እስኪ በአንድ ደቂቃ ትነግረኛለህ?
Pandora box ማለት ልትዋጣው የማትችለውን መረጃ በሌለ ጉዳይ ላይ እኔ ነኝ መሪው ብለህ መጥተሃል። ስለዚህ ያንን ደግሞ
እኮ ምን ማለት ነው? Pandora box ምን ማለት ነው? Term ኡ ራሱ
እሱ ሀሁ ነዋ። እሱን እኔ ላንተ
እኮ ንገረን፣ ችግር የለውም። ሀሁን ቢሆን ንገረን።
እኔ አንዴ ካሳን ግን ልነግረው የምፈልገው እኔና ማን ነው ባናና የሚባል ልጅ የዛሬ 7 ወር I think አጼም ነበር። I think እዚህ ጋር ምስክር አለ። አጼ ዘርዓ ያዕቆብ በሰኔ 15ቱ ጉዳይ አንስተን ተጨቃጭቀን የሆነ ፎቶ ሳሳየው ማን ነው ገብሬዎትን ታውቀዋለህ? ዩሪ ወር ገብሬዎት ታውቀዋለህ? የሆነ አንድ አሳምነው ጽጌን ሬሳ የጎተተው እዛው እንትን ላይ እሱ ሰውዬ የእሱን ሰውዬ ፎቶ አውጥቼ ሳሳይ እናንተ ናቸው የገደላችሁት ብሎ ተናገረ። So እንደነዚያን እኔ temperature ኦችን ለመለካት ነበር እነዚያን ነገሮችን የማደርገው። Already ይህንን ነገር ፍላጎት ይዞ
ሰኔ 15 የተወራው የዛሬ ዓመት አካባቢ በባናና
አለ።
No፣ በግልጽ የመጣው በዩሪ ሳይሆን እነ ባናና ናቸው ይዘውት የመጡት። ለምንድን ነው ዩሪ ላይ
No፣ አንዴ አንዴ፣ እኔ የምለው ምን መሰለህ ካሳ አማራ ህዝብ ላይ ያልተፈጸመ ወንጀል ስለሌለ ይሄ ነገር እንደው እውነቱ No፣ እውነቱ ይፈነዳል።
እውነቱ አንተ እኮ እያወራህ
No፣ ችግር የለውም። አሁን እኮ መስመር እኔ የምፈልገው ነገር ስላለ መስመር እንዲይዝ እየፈለግኩ ነው።
አሁን
መስመር ከያዘ በኋላ ሰዎች ይገባሉ፣ የማይቀር ነው። ከጊዜ በኋላ
ነው ለምን እንደተተኮሰበት ነው የምንተነትነው ብሏል አይደል?
ጥይት የተተኮሰው ቅጽበት አይደለም ነው። አንተ ለነገሩ ይሄ አለምነው መኮንን የሚባል የትምክት ለሀጭ የሚል የብአዴን ብሔርተኛ እሱን ነው የምታስታውሰኝ ካሳ።
ቅድም ያለውን ሰምተሃል አይደል? እኛ ጥይቱን አይደለም የምንፈልገው ብሏል። ሰምተሃል አይደል?
አንዴ ሀሳቤን
አንዴ አንዴ በቃ አንዴ ለአንድ ዳርግላቸውና
እኛ ጥይቱን አይደለም የምንፈልገው ለምን ጥይቱ እንደተተኮሰ ነው የምንተነትነው ብሏል።
ሰኔ 15 concept ነው።
ሰምተሃል?
Okay፣ ሰኔ 15 ሲተነተን ከ concept አንጻር ነው የሚተነተነው።
አይ anyhow የሰኔ 15 ጉዳይ የሚቀጥለው እስከ መቼ ነው ታውቃላችሁ?
ዶክተር አምባቸው የተተኮሰውን ጥይት አንተ ለምን እንደተተኮሰ justify የምታደርግ ከሆነ አንተ ወንድሜ አይደለህም ነው ዩሪ።
እኔ የምረዳው No፣ እኔ የምረዳው ሁሉም No፣
ጸረ
ሲጀመር እኔ እንደሱ አላልኩም፣ የአንተ ወንድምም አይደለሁም።
ስማኝ፣ ስማኝ።
ብለሃል ብለሃል።
በነገራችን ሁለቱም አንድ ላይ
እዚህ ውስጥ ያሉ ሰዎች ይናገሩ ብሏል።
አንዴ አንዴ።
ጥይቱን አይደለም የምንፈልገው
ምንድን ነው የምታወራው?
ይኸውላችሁ በቃ አንድ አይነት ሰው እኮ ነው።
ያመጣው እሱ ነው።
ከባህሪ ሰው ጋር መወያየት
Anyhow አንዴ
በራስህ አጣመህ አትተርጉም። እንደዛ አላለም።
ችግር የለውም። እኔ ደግምለታለሁ ያልኩትን።
አማርኛን እንትን እያልክ ልተረጉም
ኧረ አንዴ አንዴ፣ no።
በትክክል ያልከኝ
እዚህ ጋር አትጎዳደና።
በቃ እኔ አንድ ሀሳብ ልጨርስ።
No፣ አትጎዳደን።
አሁን ችግሩ የብአዴን ወጣት ምክር ቤት ምናምን ችግር ነው እና Anyways እሺ
አንዴ በእናትህ።
የምትሰራው
እሺ
እሺ አንዴ ተናገር ተናገርና።
እሺ ይቅርታ አልከፋፍልም። እሺ sorry። ይኸውላችሁ ሰኔ 15 is a huge concept።
ምናልባት ከሰኔ 15 በፊት ያልነበሩ ሰዎች አይረዱም። ሰኔ 15 አካባቢ የማስታውሳቸውን ሁለት ፖለቲካ ነገሮች ልናገር። ጀዋር መሐመድ አንድ ጽሁፍ ጻፈ። አሳምነው ጽጌ እጅግ በጣም አደገኛ የሆነ መዋቅር እየፈጠረ ነው፣ በአስቸኳይ እርምጃ ሊወሰድበት ይገባል ብሎ ጻፈ። አንዱ ይሄ ነው ከአማሮች ጭንቅላት ውስጥ መጥፋት የሌለበት። እነ ስዩም ተሾመ ዘመቻ ጀመሩበት አሳምነው ጽጌ ላይ። Okay፣ ይሄ ከሰኔ 15 በፊት የነበሩ incident ኦችን ነው። ጀዋር መሐመድን የጎረበጠውን አሳምነው ጽጌ አንተንም ከጎረበጠ የዛን ጊዜ እኔ ከአንተ ጋር አልቆምም። ለምንድን ነው የሚጎረብጥ? ጀዋር መሐመድን የጎረበ ይሄ ልጅ በጣም ነው የሚያስጠላው፣ ወይ ወደዛ አስወጣው።
ዶክተር አምባቸውን የገደለ አካል
ምንድን ነው? አንድ ሀሳቤን ልጨርስ። ከዛ እኮ እንደ ልብ ሌሊቱን ስታወራ ነው የምታድረው። ምን ችግር አለው? Concept ሲነገር
ስታወራ የምታድረው ብቻህን ራስህን አንተ ራስህን
እኔ እኮ ቤቴን ከፍቼ ነው። እኔ አንተን ተከትዬ ሜጃ አውርቼ አላውቅም። እኔን ተከትለህ የመጣው አንተ ነህ።
በቃ ለአንድ ላይ አድርጉት። ካሳ በቃ ለአንድ ላይ አድርገውና
የሰኔ 15 concept
ተናገርና ዩሪ ሀሳቡን። እኔ by the way አንተ እንድታወራ በጣም የፈለግኩት ለምንድን ነው፣ በዛ ጊዜ ካሳም እንዲናገር በደንብ እፈልጋለሁ። እዚህ ጋር ካላችሁት most likely ካሳ፣ ዩሪ እና
እኔ እሱን ዝቅ እሱ የሚናገረው አይተሃል አይደል? እኔ እሱን ዝቅ
አንተ የምትናገረውን ሰምቻለሁ። ቅድም እኮ እኔ mic
No, አይ።
ተደብቀህ ለምታወራ
ዩሪ የአማራ ምናምን ከፋፋይ ነው ምናምን ስትል እኮ mute አድርጌ ነው የሰማሁት እኔ አይደል?
አይደለም። አንዴ አንዴ please፣ አንዴ አንዴ። እኔ የምላችሁ ምንድን ነው፣ ዋናው ትልቁ ነገር የሰኔ 15 ጉዳይ በደንብ መተንተን መወራት አለ። ገና በዚህ ጉዳይ ላይ ዩሪ ብቻ by the way፣ ዩሪ ብቻ by the way ይህንን ነገር mainstream ሆኖ እንዲወጣ ያደረኩት እኔ ነኝ። ዩሪ የተናገረበት ጊዜ ሊኖር ይችላል። እኔ ግን ይሄን ነገር ለረጅም ጊዜ ስብሰለሰልበት ነበር። አብሶ አምባች እንትና ማን ነው አባታችን አሰግድ ከተያዘ በኋላ ውስጤ ከዛ በኋላ ያስባቸው የነበሩ ነገሮች ብዙ ነገር ተቀይረዋል። So what I'm saying is የሰኔ 15 ጉዳይ በደንብ የተለያየ አጀንዳ ነው የሚከፈትበት። ከዚህ በኋላ ብዙ አጀንዳዎች አሉት። ብዙ የሰኔ 15 ጉዳይ ብቻ አንድ ብቻ አይደለም፣ አንድ ብቻ አይደለም። Even ራሱ እኮ ችግሮች ነበሩ እኮ እነንትን ኧረ በጣም የብአዴን ኃይል እነማን እንደተሰለፉ፣ እነ ላቃ እያለው በዛ ጀርባ በኩል እነማን እንደነበሩ፣ የዚች የሚስቱ የማናት የዝናሽ ታያቸው ምን ታረግ እንደነበረ በዛ በኩል፣ የነ ቶማስ ጃንቸው ይሄንን የሚሰሩት ስራ፣ የእነንትናን ድምፅ የጠለፉ የአብን አመራሮች ላይ ነበሩ እነ ጋሻው መርሻ። ይሄን ሁሉ ነገሮች በአንድ ጊዜ የተፈጸመ አይደለም። በደንብ ይወጣል። ፊታቸውን ደብቀው መጥተው የሚናገሩ ብዙ መረጃዎች ያላቸው አማሮች አሉ። አንፋታም። ከዚህ በኋላ እዚህ ደሃ ማህበረሰብ ላይ እየቀለድኩ እሄዳለሁ፣ አላግጣለሁ የሚል ኃይል ካለ ጉድ ይወጣል። ልንገርህ፣ ዘመድኩን ይህንን ጉድ እንዲያወጣው ነው የምናደርገው። አለው መረጃዎች አሉ።
ዩሪ እንድናወራ።
ከዛ በኋላ ሁሉም ጥጉን ይዛል። በቃ ከዛ በኋላ ሁሉም ጥጉን ይዘው ይሄዳል።
ሰኔ 15 concept ነው።
እኔው ቀጥል ዩሪ Please።
ዝም ብሎ የቀለሃ ጫፍ ምናምን አይደለም የሚተነተነው። የገደለው አብይ ነው። ገድሎ የራሱን ፖለቲካ ሰርቷል። አሳምነው ጽጌን የፊጥኝ አስሮ አዲስ አበባ እንደ ክንፈ ዳኘው ወስዶ የአማራ ብሔርተኝነትን ለመስበር ፈልጎ ነበር። ለምን? በነጀዋር ጥቆማ። ከሰኔ 15 በፊት የነበሩ አውዶችን የማይረዳ፣ የብሔርተኝነቱን ትኩሳት የማይረዳ፣ እንዲያውም የዛን ጊዜ አንድ የጻፍኩት ጽሁፍ አለ። ብሔርተኝነቱ ጩኸት ይበዛዋል አረጋጉት ብዬ ነበር። ብአዴን ይገደል፣ ብአዴን ይገደል፣ ብአዴን ይገደል ይለዋል። ልክ አሁን እንደሚባለው ብአዴን። እኔ ያኔ እንዲህ ታይቶኝ አይደለም፣ ለዛውም አረጋጉት ያልኩትኝ እብደቱ ከልክ በላይ ነበረ። እብደት ውስጥ ሁሉም ነበረ። የጎንደር አማራ ልጆች ነበሩ፣ የጎጃም አማራ በእኩል ደረጃ ብሔርተኝነቱ ሲገነባ የአብን ፖለቲካ የተግለበለበበት ወቅት ነው። ሁሉም በእኩል ደረጃ አብዶ ነበር። ይህንን opportunity አብይ አህመድ አየ። ቀጠለና ደግሞ ካስታወሳችሁ የጉምዝ ሰዎች አማሮችን ጨፈጨፉ። አሳምነው ጽጌ ሰው አደራጅቶ ገብቶ የሚደረገውን አድርጎ ወጣ። ታውቃላችሁ የሚደረገውን ስላደለ የአማራ ሕፃን ልጅ ኩላሊት ምናምን የተበላበት ወቅት ነበር። የዛን ጊዜ የተቀረጸ ቪዲዮ ነው። ዛሬ ሰዋረድን ያረደው ማን ነው ምናምን እያሉ interview የሚያደርጉት እኔ ነኝ ምናምን የሚል ቪዲዮ አይታችኋል አይደል? ያኔ ያ በናዛምነው ጽጌ በነዘመነ ምናምን የተሰራ mission ነው። በትክክል ነው የምነግርህ። ይሄ ነገር የአማራ ኃይሎች ኦሮሚያና ቤኒሻንጉል እየገቡ mission መስራታቸው የኦሮሞ ብሔርተኞችን አስቆጣ። ምክንያቱም የኦሮሞ ብሔርተኞች ያኔ ብሔርተኝነታቸው peak የደረሰበት ወቅት ነበር። ጀዋር መሐመድን ሳር ቅጠሉ የሚደግፍበት ወቅት ነበር። Including ኢትዮጵያዊ ብሔርተኛው ተንበርክኮ እነ ታማኝ በየነ የአብይ አህመድ ደጋፊ፣ የአሳምነው ጽጌ ተቃዋሚ የነበሩበት ወቅት ነበር። አውዱን በደንብ ስለምንረዳ ማለት ነው። ጀዋር መሐመድ ከጉምዙ mission በኋላ እሺ።
ግን አንድ ላይ እንድታነሳው ቅድም ካሳም የተናገረው ነገር ነበር፣ ልመልስልህ ፈልጌያለሁ። I think እኔ እናንተ the same stand ላይ የምንሆን ይመስለኛል። እውነት መማሩ የተገደለበት reason እና ወንድማችን አስቻለው የተገደለበት reason የተለያየ ነው ይመስለኛል። አንተም ታውቀዋል። አስቻለው የገደሉት ኦሮሚያ ድረስ እዛ ምንድን ነው ከሚሴ አካባቢ ዘምቶ ብዙ fight ኦች ስላደረገ ጥርስ የተነከሰበት ሰው ነው በብአዴንም በኦሮሞማው። መማር ግን የተገደለው እጅና እግሩን ቆርጠው የገደሉት እዛ ቦታ ላይ በተፈጸመው tragedy አይኑ ያየውን ነገር ለሕዝብ ይመሰክራል ብሎ ስለሚያስቡም ነው። ይህንን ነገር በደንብ ተንትነ እያመሳሰሉት ነው። አዎ፣ ወንድማችን አስቼ ተገድሏል። የተገደለው በብአዴን በነተመስገን በነ ብናልፍ አንዱዓለም ኃይል ነው። አላማው ግን ዋናው ትልቁ ዓላማ ከአብይ አህመድ የተቀበሉት ይህ ዓላማ ምንድን ነው? ከሚሴ ላይ ዘምቶ የአማራዎችን ነፃ ስላወጣ፣ ብዙ ጃሎችን ወገብ ወገባቸውን ሰብሮ ስለጣለ። ነገር ግን የመማር ግድያ ግን የተገደለው ብዙ መረጃዎችና ፋይሎችን እንዳያወጣ ቶሎ እጅና እግሩን አይኑን ቆራርጠው ለ12 ሰዓት የሚያክል በቀዝቃዛ ውሃ የነከሩት፣ እጁንና እግሩን በብረት ገርፈው አጣመው የሰው ልጅ እንደዛ ሲጣመም አላዩ አጣሞ ነው አልኩ እኮ no አልኩ።
ማነው የገደለው? መድህን እሱን ማን ያስገደለው እንደዛ አድርጎ? ርዕሰ መስተዳደሩ ማን ነበረ
ይሄንንም እኮ የገደለው የብአዴን
የብአዴን
አብረህ እንድትመልስ
መዋቅር no፣ የብአዴን no።
መድን እጅው እኔ ጋ አለ።
አይደለም፣ የብአዴን no፣
ገዳዩ ይኸውልህ፣
ርዕሰ
የብአዴን መዋቅር ነው
አስገዳዩ ሲናዘዝ
መስተዳደሩ ማን ነበረ?
የብአዴን መዋቅር
እኮ አለ።
ለምሳሌ መማር
ሳሚ ቀኝ ዩቲዩብ እኮ ሲናዘዝ እኮ እኔ እጅ ላይ አለ አሁን አይደል?
አይ ነው፣ እሱን አውቃለሁ። አንዴ ዩሪ ያኔ
Exactly፣ ይህንን እኮ ነው የምልህ።
ታዲያ ምንድን ነው
መማርና
በአንተ narration ብቻ እንዴት በአንተ ትርክት ብቻ እንዴት ነው የምትፈልገው?
ብአዴን ምናምን የምትለው? ሩቅ አትሂድ በቃ።
ሲገደሉ ነው የምልህ። በአንዴ ስማኝ።
Dominate የምታደርገው ለምንድን ነው? ለምንድን ነው
ዛሬ አብራቸው ቁጭ የምትላቸው ፖለቲካ ይሰራሉ ብለህ
መማርና እስቲ ስማሽ በእናትህ
ካሳ ተራህን ጠብቀህ አውራ።
የምታስባቸው ወንጀለኞች ናቸው።
የአንተ narration በአንተ full የሚደረግ
ነፍሰ ገዳይ።
መድህን
የለም። በቃ ራስህ
አንዴ እኔ ሀሳቤን
መማርና
አእምሮ ያንተ ነው።
ጨርሼ ልልቀቅ።
ተራህን ጠብቀህ አውራ።
Okay, anyhow አንዴ እንደ ልጆች አለ በቃ ይሄንን አንዴ
ይኸውልህ መድን
የአንተ narration የራስህ ነው።
በትንና በትነውና
አውራ እባክህ።
ተራህን ጠብቀህ
Okay፣ ይሄንን በትነውና ተናገር።
መድህን ይኸውልህ አብረህ እንድትመልሰው ነው። አንድ ሰከንድ ነው የምናገረው።
Intervene አድርገህ የምታወራው ነገር የለም። ካሳ be quiet፣ በተራህ አውራ።
መማር ሲገደልና አስቻለው ደሴ ሲገደል ርዕሰ መስተዳደሩ ማን ነበረ?
መድህን መድህን መድህን
መማር ከየትኛው እስር ቤት አያዴ እኮ ስማኝ ዝም ብለህ ቆይ ልንገርህ
እኔ ስለ ርዕሰ መስተዳደሩ አይደለም እኮ ማውራ intention ኑ ነው እኮ የምነግርህ።
ስማኝ ዝም ብለህ መማርን ከእስር ቤት አውጥቶ ጋይንት ወሰደው ካልክ ጋይንት ያስወሰደው ማን ነው? ይሄን አብረህ ተንትን ያልከው ነው።
እሱ የአንተ የፖለቲካ narration ነው።
Okay፣ አሁን ቃል አንዴ mute አድርገው።
That is propaganda. Hold on፣ እኔ mute አታድርገኝ።
አንዴ mute አንዴ mute አድርገውና
ያለ ተራው እያወራ mute
እኮ ነው የምጠየቀው።
ነው። በተራው ያውራ።
እሺ አንዴ ልንገረው እንደ ልጆች አናርገው ይሄንን።
እንደዛም ለማድረግ ችግር የለውም። ቁጭ ብለን እናዳምጣለን።
Okay አውራለሁ።
Hold on። ይኸውልህ መድረኩን dictate የሚያደርገው በፈለገበት ሰዓት ለምንድን ነው?
No. ልባችንን ሰፊ እናርገው። ለምን aggressive እናደርገዋለን?
Respect ይኸውልህ፣ respect goes both ways, right?
Okay እሺ ልብ ለምን ሰፊ አይሆን?
ስማኝም አንዳ ባለተራው ያውራ።
ስለሺ ስለሺ ቢያወራ 2 ደቂቃ ወይ ስለሺ 2 ደቂቃ ወይ 3 ደቂቃ ነው።
መድህን እሱ dictate የሚያደርገው መድረክ ነው እንዴ?
ልክ እንደ ወንድም በቃ ሰፋ
የአንተ መድረክ ነው አይደለም?
እኔ ለማበላሸት
በስርዓት በራሱ ጊዜ አውራ፣ ችግር የለውም።
አይደለም። እሺ ብለህ እሺ ብለህ ለምን አንተ ለምን ጎንበስ አትልም?
ህፃናት አይደለንም እዚህ ጋር የተቀመጥነው፣ ጊዜያችን አጥፍተን።
ለምን በቃ እሺ ለምንድን ነው ለምን አታልፍም? በቃ እለፈው፣ ዝም በለውና በቃ ወንድም ነው፣ ታናሽ ወንድም ሊሆን ይችላል። በቃ እንደዛ አድርገህ አለፍ በለው። ለምን why ሀሳቡን ነው የሰጠው አይደለ? Anyhow እየነገርኩ ያለሁት ነገር አሁን በአንተ የ logic አስተሳሰብ ካሳ በእነ አሳምነው ጽጌ በሚገደሉበት ጊዜ ስልጣን ላይ የነበረው እና አምባቸው ስለሆኑ እንትናን ማን ነው በስልጣን ላይ የነበረው፣ ብአዴን ስልጣን ላይ የነበረው አምባቸው ስለነበረ እና እነ ምግባሩ ስለነበሩ አሳምነው ጽጌን የገደሉት እሱ ነው ልልህ ነው አይደለም እያልኩ ያለሁት አይደለም።
አብረው ነው የሞቱት። ሁለቱ አብረው ነው የሞቱት እኮ እነሱ አብረው ነው የሞቱት። እኔ ያልኩህ ቆይ ስመኛ question አንድ ሰከንድ እኮ አልወስድም።
What intention አይደለም። ስማኝ ስማኝ፣ intention Okay ስማኝ ስማኝ okay ቀላል ነገር ልንገር።
ይኸውልህ እኮ ጥያቄን በእናትህ አግኘኝ አንዴ ጥያቄ
Okay ስማኝ፣ ቀላል ነገር ልንገር። የአማራ ክልል ጠቅላይ ፍርድ ቤት የት ነው ያለው?
ባህር ዳር።
Okay ይሄ ልጅ ከአዳማ ከናዝሬት ካመጡት ከአዳማ ካመጡት በኋላ የት ነበር መታሰር የነበረበት?
ማን ያመጣው? ከየት የሚምጣ የት የሚውሰዱት ማን ያደረገው? ያለው ማን ነው ያደረገው ነው የምልህ እኮ ባለቤቱ ማን ነው ያልኩህ።
Anywhere አምጡት። Okay የት ነው የታሰረው አልኩ።
እኔ ማንነቱን ኧረ አንዴ ስማኝ።
ነጥብ እንዴ መማሩን የገደለ ይኸውልህ የአምባቸውንና ያሳምነውን ግድያ አብይ ከሆነ የገደለ፣ ያን ልጅ ወንድማችን መማሩ ደግሞ የቪዲዮ የአይን ምስክር ከሆነ መማሩን ቆራርጦ የሆነ አካባቢ ዞን ላይ ወስዶ የገደለው አብይ ነው።
ይሄንን ይኸው እንደዚህ አይነት ነጥብ ምናምን ሳይሆን በሴራ ሳይሆን እየነገርኩ ያለው አይ
ይሄን ዕዳ ለማን ልሰጠው ነው የኔ ጥያቄ።
Okay። እኔ ደግሞ እኔ እያልኩ ያለሁት ነገር፣ እኔ አሁንም እያልኳቸው ያለሁት ነገር ስማኝማ፣ ሁሉንም ነገር እኔ አሁን ቅድምም ለዩሪ ልነግረው ነበር። ሁሉንም ነገር አብይ ላይ እየጣልን፣ ሁሉንም ነገር ዘመነ ካሴ፣ እስክንድር እያልን surgery የሚያስፈልገው ቁስልን ኮፒ እየቀባን ወረ እንትን በጨርቅ አሽገን ነገ በ gangrene የምንሞትበት በሽታ አንፍጠር። ሁሉን ነገር ለአብይ አህመድ ነው ያደርገው። አብይ አህመድ እንደዚህ አድርጓል። አብይ አህመድ ጋር ሁሉን ነገር አንጣል። We have a lot of weakness፣ የራሳችን በጣም ብዙ ችግር አለብን። አብይ አህመድ ተቀምጦ አይደለም አሁን እየከፋፈለ ያለው። እዚህ ጋር ተቀምጠክ እርስ በራስ የማትከባበረው የምትናናቀው አብይ አህመድ መጥቶ አይደለም። አብይ አህመድን መጠለያ መደበቂያ አናርገው። What's our ችግር? ይሄ ሁሉ tragedy እኛ ማህበረሰብ ላይ ተፈጸመው የተፈጠረው ለምንድን ነው?
Okay፣ እሱን ካላልክ ደግሞ የመማሩንና በእከሌ ከሌ ያስገደለ ብለህ በመረጃ አውራ ነው ያልኩህ እኮ።
እንደዚህ No, አይደለም፣ አይደለም።
ደቡብ ጎንደር ላይ ተገደለ ብለህ ግን ፖለቲካ ትሰራም ነው የኔ ጥያቄ።
ስማኝ፣ እነ እንትና የተገደለው አይደለም። እኔ ጎንደር ላይ እኔ ስለ ጎንደር አይደለም ማውራክ። እኔ የፖለቲካ ፍላጎት የኢኮኖሚ ፍላጎት ያላቸው ራሳቸውን እንደ ጎንደር የሚያስቡ፣ ራሳቸውን እንደ ጎጃም የሚያስቡ፣ ራሳቸውን እንደ ወሎዬ የሚያስቡ፣ እንደ ሸዋዬ የሚያስቡ አለ እኮ፣ እንደነ ግርማ የሺጥላ አይነት የሸዋ ላይ ያለን የባህሪን
መድህን አካሄድ እስኪ please።
አንዴ ሀሳቤን land ላርግ።
empire መገንባት የሚፈልግ ፈጣሪ ያነሳው። እኔ በጣም ነው ተመስገን የምለው።
Okay፣ ሀሳቤን land አርጌ ከዛ
እነሱ ናቸው የእስር
Okay ጨርስ።
አንዴ ኧረ ካሳ እባክህ እባክህ እንለምን።
ቤቱን የሚቆጣጠሩት እነሱ ናቸው።
ምን ሆነህ ነው አንተ ካሳ?
እኔ ውይይት ልጠላ ነው በዚህ ልጅ ምክንያት።
ቆይ ቆይ፣ መድህን እንዴት ነው ይህ ነገር? What's going on? ልንወያይ ነው የገባ ነው ወይስ የአንድን ሰው ሀሳብ በ domination መልክ ልንሰማ ነው?
በቃ እሺ፣ አንዴ ያውራ ይጨርስ። Okay ዩሪ፣ ዩሪ
በቃ አንዴ land ላርግና ከዛ አደምጣለሁ
የትልልቅ ሰዎች ነን እኮ እዚህ ጋር።
Okay ዩሪ go ahead።
ታች ቁጭ ብዬ ማለት ነው። ያው የተኛውም ስለሆነ ይኸውላችሁ እኔ አሁን ትርክት በጣም አደገኛ ነው። ይህንን የሰኔ 15 ትርክት በደንብ ተቆጣጥረ ነው የአማራ ብሔርተኝነትን አስፈንጥረ ነው ይዘን መተናል። Okay፣ በጣም depression ውስጥ ገብተን ነበር አንዳንዶቻችን። ከዛ ጊዜ በኋላ እንደ አማራ የመጥፋት ስሜት ሁሉ feel ያደረግን ሰዎች አሉ። አሁን ድረስ እኔ ስለ ሰኔ 15 ሳወራ የስነ ልቦና ዝግጅቱ የለኝም እውነቱን ለመናገር። በጣም የህይወቴ እጅግ በጣም ያዘንኩበት በቃ ጥልቅ ጨለማ ምናምን የዋጠኝ ለእኔ ብቻ አይደለም ብዙ ሰዎች ማለት ነው። እንደዛ ስለነበር ብዙዎች ይህንን ነገር አድርገው አራግፈውን ነው የሄዱት። ብሔርተኝነቱን እንደ አዲስ ነው revive እንዲያደርግ ያደረግነው። እና አሁንም ይህንን ነገር እኔ ያነሳሁትኝ ምርጫው ላይ እነ ዶክተር ምስጋናው እኮ በየሰው የሚያወሩት ነው፣ ቅጂዎቻቸው ምናምን እጃችን ላይ አለ። በቃ ሰኔ 15 ምናምን እንደዚህ ነው፣ የጎንደር አካባቢ ያሉ አደረጃጀቶች በሰኔ 15 ምክንያት ምናምን እያለ የሚቀበጣጥረው ነገር ብዙ ሰዎች እጅ ላይ የእሱ ድምፅ ቅጅ አለ። በነገራችን ላይ ምርጫ 14 መስፈርት ወጥቶ 14 መስፈርቱን ገለል አድርገህ የራስህ የሆነ ከአማራ ብሔርተኝነት ውጪ የራስህ የሆነ aspire ኖሮህ ምንም ቀጠና ያልተቆጣጠረውን እስክንድር ነጋ ድፍር የጎጃም ቀጠናን ከተቆጣጠረው ዘመነ ካሴ በምርጫ መስፈርቶች በለጠው ስትል አፍህን ዝጋ ነው የምልህ፣ ውሸት ስለሆነ። ከዛ የነ ምስጋናውን የስልክ ውይይቶች ምናምን ቅጂዎች እጃችን ላይ ያሉ ነገሮች የነ ሲሳይ ምናምን እና ኃይለ እናቀናጅና puzzle ኡን እንፈተዋለን። የሆነው ምንድን ነው? በቃ ዘመነ ካሴን በሆነ መስፈርት አሁንም ብዙ discuss ላደርገው አልፈልግም። እነ ካሳይ irresponsibly እንደሚያነሱት አይደለም። ትርክት በጣም አደገኛ ነው። አጫሉን የገደለው የኦሮሞ ብሔርተኛ ነፍጠኛ ነው ይልሃል። ለምን ይልሃል? ትርክት አደገኛ ስለሆነ ነው። አጫሉን የገደለው ነፍጠኛ አይደለም ያለ ቀን ኦሮሚያ በሳት ትነዳለች። ይህንን ያውቃል የኦሮሞ ብሔርተኛ። አንዳንድ ጊዜ አብይ አህመድ መሪዎቻችንን ገሏል። መሪዎቻችን የሁላችንም ሰማዕታት ናቸው። ይሄን ነገር ሰኔ 15 ላይ ዘክነናል፣ እማናዝን አዝነናል። ሁሉም መስዋዕት የምንል ቲሸርት አሰፍተን በየአመቱ እንዘክራለን። አንድም ቀን አሳምነውንም ይሁን አምባቸውን ስናዋርድ ሰዎች ሰምተውን አያውቁም፣ ሊሰሙን አይችሉም። አስገዳጅ የሆነ የፖለቲካ ውይይት ውስጥ ከቀለሃ ጫፍ ላይ ቆመን እናውራ ከተባለ ሰኔ 15 አውዳለው ነው እኔ በአጠቃላይ ያልኩትኝ። ጥይቱን የተኮሰው አብይ አህመድ ነው። ለአብይ አህመድ ጥይት መተኮስ ምቹ ሁኔታን የፈጠረው ግን አውዳለው። ቅድም ተናገርኩኝ።
እና አሳምነው ጽጌ አደገኛ የሆነ የአማራ ብሔርተኝነት በክልል ውስጥ ያራምዱ ነበር። ጉምዝን ጭምር ገብተው እርምጃ ይወስዱ ነበረ። ይሄ ነገር አብይ አህመድን ብቻ ሳይሆን እነ ጀዋር፣ በተለይ የዛን ጊዜ እነ ጀዋር ከአብይ በላይ ተሰሚነት ነበራቸው። አሳምነው ጽጌ ላይ አለ ጀዋር መሐመድ የጻፈው ጽሁፍ ላይ
የጉምዝ ታጣቂ ላርመ የጉምዝ ታጣቂዎችን የጉምዝ ታጣቂ የከሚሴ ታጣቂዎች ላይ አማራ protect ያደርጉ ነበረ።
ጀዋር መሐመድ የጻፋቸው ጽሁፎች እያንዳንዱ archive ውስጥ ስላለኝ ጀዋር መሐመድ በቀጥታ አሳምነው ጽጌ የሚባል እጅግ አደገኛ ሰው ኢትዮጵያን ያፈርሳታል አለ። እንዲህ ብሎ ነው የጻፈው። በአስቸኳይ ይላል የህግ ማስከበር እርምጃ ሊወሰድበት ይገባል ተባለ። በፌዴሬሽን ምክር ቤት ይሄ የብሔር ብሔረሰቡ ራሱ ኮሚቴ ጭምር ተቀምጦ አሳምነው ጽጌን እንደ ጦር ወንጀለኛ case ተከፍቶበት ነው ይታይ የነበረው። በዓለም አቀፍ ደረጃ አምነስቲ ኢንተርናሽናል ውስጥ ምናምን የአማራ ኃይሎች የጉምዝ ታጣቂ የጉምዝ ሰዎችን ጨፈጨፉ ምናምን የሚል ይሄ የኦሮሞ ብሔርተኞች አምነስቲ ኢንተርናሽናል ውስጥ ይሰሩ ስለነበር ጭምር እንዲህ አይነት ዘመቻ ጀመሩ። ጀዋር መሐመድ እንዲያዝ በአስቸኳይ ለፍርድ እንዲቀርብ አዘዘ። አብይ አህመድ ለዚህ መልስ መስጠት ነበረበት። ምክንያቱም የዛን ጊዜ የሀገሪቷ ጠቅላይ ሚኒስትር ጀዋር ነበር፣ አብይ አህመድ አልነበረም። ቄሮን በፈለገው ሰዓት ይሰበስባል። ኢትዮጵያኒስቱ ገብሯል። የአማራው የፖለቲካ ኃይል ገና ጠንክሮ አልወጣም ነበር። በበርካታ ምክንያቶች ያሳምነው ጽጌ መምጣት ለኦሮሞ ብሔርተኞች አደጋ እንደሆነ ከ interview ዎቹ ጭምር ቀጠለ። እነ ስዩም ተሾመ ዘመቻ ጀመሩ፣ ቀጠሉ። ሌላም ማረሳው ሰው እኔ አሁን የኢዜማ ሰዎች ኢትዮጵያ ብሔርተኞችን አምርሬ የምጠላበት አንደኛው ምክንያት ማለት ነው። ዮናታን ረጋሳ TR የሚባል ሰው ታስታውሳላችሁ? ዮናታን TR ረጋሳ የሚባል ሰውዬ፣ ይሄ ሰውዬ ማለት ከነ ወይንሸት ሞላ ጋር በሰማያዊ ፓርቲ ጭምር ይሳተፍ የነበረ ሰውዬ ነው። ዮናታን ረጋሳ TR ማለት ነው። የኢትዮጵያ ብሔርተኛ ነው። አብይ አህመድ ሾመው የሆነ ወቅት ላይ ካስታወሳችሁ ዮናታን የጻፈው ጽሁፍ ምንድን ነው? የጀዋርን ጽሁፍ ተቀበለና ኢትዮጵያዊው ብሔርተኛ ዮናታን ማለት ነው አሳምነው ጽጌ የሚባል እጅግ በጣም ምናምን ፖለቲካ የሚያራምድ ጽንፈኛ ሰውዬ ፌዴራል መንግስቱ በአስቸኳይ እርምጃ ሊወስድበት ይገባል የሚል ቅልጥፍጥፍ ያለ ዘመቻ ተጀመረ። ከዛ በኋላ አሳምነው ጽጌን አንጠልጥሎ መውሰድ የሚፈልግ ቡድን ተፈጠረ። የአብይን ሴራ የተረዳ አማራ ክልል ውስጥ አንድ ኃይል ተፈጠረ። አብይን መተባበር የሚፈልግ የሆኑ ኃይሎች አሉ አዲስ አበባ የተቀመጡ። በዛ መሀል ደግሞ በአሳምነው ጽጌም በአብይም መሀል mediate ሊያደርጉ የሚፈልጉ ኃይሎች ነበሩ። አብይ አህመድ እነዚህን የፖለቲካ factor ኦች እንዳለ ስክትክት አድርጎ ተጠቀመባቸውና የሚያደርገውን አደረገ። በቃ አለቀ። እኔ ከዚህ በላይ የስነ ልቦና ዝግጅት የለኝም። ይህንን አጀንዳ እነ ካሳ በጣም አስቸግረውኝ ተገፍቼ ካላወራሁት በስተቀር እየሳኩ የምተነትነው ነገር አይደለም። ሌላ አንዲት point ናት የቀረችኝ። አዎ፣ ይሄ የኮረኔል ማማሩን በተመለከተ ደጋግመህ አታንሳው ካሳ። ኮረኔል ማማሩን እኛ የእጁን ሰተነዋል የሚለን ከነ አዲስ ታይምስ ጋር የሚቀመጠው ሳሚ ቀኝ ቲዩብ ነው። ቅጁ እጄ ላይ ያለ አውጥተን የእጁን ሰተነዋል፣ እኔ ኃላፊነት ወስዳለሁ ብሏል። ገለነዋል እያለ ነው። ስለዚህ
No, ስለ እሱ ሰውዬ by the way አሁን የጠራው ሰውዬ ስም even አሳምነው ጽጌ እንዲገደል ፌስቡኮቹ ላይ ምናምን ሲጽፍ የነበረ ሰው እንደነበረ ታስታውሳለህ።
አዎ አውቃለሁ፣ አሁን ዛሬ አብሮ ከነ ካሳ ጋር የሚሰሩት ልጆች ማለት ናቸው።
አንተም ታውቃለህ። ዛሬ ለምን እስክንድርን ደገፈው?
አሁን እኮ
ለምን ለእስክንድር እንደደገፈው አልገባኝም።
ይሄ ነው እኮ አሁን ይሄ ነው እኮ
እኔ አሁን እንደዚህ ለምን ማስረሻ ሰጤን ደገፈው?
አስቻለው ደሴ ላይ እየሳቀ አሳምነው ጽጌ እንዲሞት promote ያደረገ፣ የአማራ ትግል አሳምነው ገዳይ ነው ካላላችሁ እንከፍለዋለን ብሎ በተግባር ያደረገ ነው። መማሩ ላይ ያለውንም እናያለን። ከእነሱ ጋር ቁጭ የሚሉት ይሄ ነው እኮ ጸባችን አይደለም እንዴ? የሚነገደው እና የሚደበቀው ሲህ አካል በማን ነው?
Anyways ይኸውላችሁ
በጎንደር
ተቀምጬ ስሰራ
ቆይ በቃ አንዲት point ናት የቀረችኝ። አንዲት point ናት።
ለአንድ ያድርገው፣ ለአንድ ያድርገው።
አሁን የጣናን
መረጃ አለ ስለሺ፣ እስኪ አንድ ፎቶ Screenshot አሳይኝ።
የምን መረጃ?
እኔ አንተ ከምትላቸው ሰዎች ጋር ቁጭ ብዬ መማሩን እንደዚህ ምናምን ብዬ ፖለቲካ ሰርቼ ከሆነ እስኪ screenshot አሳዩ። እንዴ!
No, ካሳ እንደዚህ አይነት ነገር ውስጥ የለም። እኔ ካሳን አውቀዋለሁ። Anyhow ይጨርስ። አይደለም አንተ አይደለም አንተ ተቀምጠሃቸው ጋር
ትወያያለህ ነው በቃ እየተወያየ ነው ከእነሱ
ዛሬ ላይ
እንደምትሰራቸው
እንደዚህ አይነት አጀንዳ no።
በነገራችን ላይ
ኧረ መወያየት ይችላል ከማንም ጋር። ምን ሆናችሁ ነው እናንተ?
መማሩን ቆራርጠህ የገደልክ እያለ እየሰራ ያለው እኔ አይደለም፣ ዩሪ ነው።
እኔ አንተን አላልኩህም ካሳ፣ አማራው ይታዘብሃል ያላልኩትን ስትል ያልኩት ምንድን ነው?
Okay፣ አንዴ አንዴ
Okay፣ ለአንድ ላድርግ በቃ።
Okay፣ ለአንድ አድርገው please።
አላልኩም።
ኮሎኔል ማማሩን ቆራርጠው የገደሉ ሰዎች ዛሬ በአማራ ብሔርተኝነት ውስጥ መጥተዋል። አብረዋችሁ በፖለቲካ ቁጭ ብለው ያወራሉ። አንዳንዶቹ እስክንድርን ከሚደግፉ ጋር
ዩሪ፣ ይሄን አታንሰው አንተ ነው፣ አደገኛ ስለሆነ ነው ለአንተ የምነግርህ። ይሄን ትርክት አታንሰው፣ አትድገመው።
ለምንድን ነው አደገኛ የሚሆነው?
አንተ
ለምንድን ነው አደገኛ የሚሆነው?
ይሄን በተናገርክ ቁጥር ጥላቻ ነው እየሰፋ የሚመጣው።
ካሳ አንተ ነህ እሱን
ትርክት
እንዴት? ምንድን ነው?
የምታምነው። አንተ ህፃን አይደለህም፣ እኛም ህፃን አይደለንም። ሀሳባችንን እንሽጥ፣ አንተ ደግሞ በተራ ሀሳብ
እየሰራ እኮ ነው ዩሪ።
እሺ፣ አንዴ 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 aggressive አናርገው please፣ aggressive አይሁን። በቃ ለአንድ አድርገው።
ዝም ስልም ትናገረኛለህ። አብራራ ፈንዳ ምናምን
ካሳ ለምን ነው dictate ማድረግ የአንተ ሀሳብ ብቻ ነው ትክክል ብሎ የነገረህ?
ለአንድ እሺ፣ አንዴ ለአንድ አድርገው፣ አንዴ
እንደዚህ ልብን ያሳበጠው ማን ነው?
እኔ እኮ የስለሽ ነገር ስለሽ እስኪ ራስን ችለህ
Okay፣ ለአንድ አድርገው። እሺ፣ ኧረ ተው በእናትህ፣ ኧረ ተው እንደዚህ ይባል።
በነገራችን ላይ ሀሳቡን አንዳንድ የተፈጠረ ነው። ከዛ ነው የመጣው ሀሳቡ።
በቃ ይቺን ሀሳብ እኔ ለአንድ አድርጌ ይቺን ሀሳብ ለአንድ እሺ በቃ እኔ ይኸውላችሁ ሰኔ 15 comfortable አያደርገኝም።
ስለሺ ኧረ በፈጣሪ አንዴ፣ ኧረ ዩሪ ንገረው please።
በጣም depressed ነው የምሆነው። ይህንን አጀንዳ ስታነሱ አትጥሩኝ፣ ወይ እኔ ባለሁበት መድረክ መታችሁ provoke አታርጉ። መስዋዕቶች ናቸው፣ ተገለውብናል። የብሔርተኝነታችን ስብራት ነው። አብይ አህመድ advantage የወሰደበት ነው። የኦሮሞ ብሔርተኝነት ጠንክሮ የወጣበት፣ የአማራ ብሔርተኝነት ወደኋላ 40 ክንድ የተመለሰበት moment ነው። ልንተካቸው የማንችላቸውን ሰዎች አተናል። በቃ አለቀ። ያንን ተጠቅሞ በፋኖዎች ምርጫም ውስጥ ይሁን በሌላም የፖለቲካ አውዶች በውስጥ ለውስጥ በሚደረጉ ነገሮች እኛ ተቀድተው በሚደርሱ ነገሮች ውስጥ አታንሱት ነው በቃ የተባለው እኮ ይሄ ነው። እኔ
እኔ ግን የምልህ ምንድን ነው አሁን ዩሪ አንተን እዚህ ጋር አንዴ ልነግርህ የምፈልገው ነገር አሁን ለምሳሌ ግርማ የሺጥላ የሚባል ባንዳ ሞቷል አይደል?
አሁን ችግሩ እሱንም እኮ የሸዋ ልጆች ደግሞ ብለው
አይደል? ምንድን okay ምንድን ነው okay ልጠይቅህ፣ ምንድን ነው no አሁን ለምሳሌ ግርማ የሺ no ግርማ የሺጥላና አምባቸው ወይ ምግባሩ ወይም ደግሞ ሌላው ምንድን ነው ልዩነታቸው በብአዴን ጉዳይ ላይ? እኔ አሳምነው ጽጌን ከአምባቸው ጋር እኩል የምናስቀምጥበትን reason ልታስረዳኝ ትችላለህ?
የምትለው ቢገባኝም የስነ ልቦና ዝግጅት የለኝም እውነቱን ለመናገር ወይ እሱን አጀንዳ it's painful ለእኔ በጣም።
ማለት አስረዳኝ። አንዳንዴ ነው ግን እኔ እዚህ ጋር የመጣው ያ ግን ይሄ ኃይል ተሰልፎ ከጀርባ ከግንባሩ ስለመጣ እንዴት በሰላም ነገሮችን አስተካክሎ ወደፊት መሄድ እንደሚቻል መናገር ይቻላል።
እሱ ነው የሚረብሸኝ እኮ። አሁን ከነ አዲስ ታይምስ ጋር የሚቀመጠው ሳሚ ቀኝ ቲዩብ የመማሩን አይን አፍርጨዋለሁ ምናምን የሚለውን ሰው አውርተው እኛን ነው በጽንፈኝነት እና አዲስ ታይምስ የሚከሱት። ምንድን ያስተሳሰራቸው? እኔ እስከማውቀው ድረስ እና አዲስ ታይምስ ከእንደዚህ አይነት ወንጀለኛ ቡድን ጋር ንክኪ የላቸውም። አሁን ይሄ በጣም እንደ drug cartel highly criminal የሆነ ቡድን አለ። ይሄ ቡድን ግንባሩ ጋር ተለጥፏል። ምንድን ነው ግንኙነቱ? ወደፊት እናየዋለን። ግን እኔ አንዲት point የቀረችኝን ላንሳ። ይሄ የጣናና የጊዮን ሚዲያ ላይ fair አንስቻለሁ። ጊዮን ሚዲያን ስትፈልግ አፍርሰው የአማራ ብሔርተኛ አይደለም። ጣና ሚዲያ ግን በአማራ ብሔርተኝነት ስም እየማለ የጎንደር ብሔርተኝነትን ሊገነባ ነው የሚመጣው። For that matter ጤናማ የሆነ የጎንደር ብሔርተኝነትም እንኳን ቢሆን እንደው it's okay ብዬ ባላየ ላልፈው እችላለሁ። ባህር ዳር ላይ ጎንደሬዎች በማንነታቸው ተመርጠው ተገደሉ የሚል ፖለቲካ ለመስራት የሳተላይት ሚዲያ አያስፈልግህም። እነ ዶክተር ምስጋናው ይህንን ነው የሚያራምዱት። የጻፉትን ሄዳችሁ ማየት ትችላላችሁ። አንድ ሰው በጠባብ ፌስቡኩ ላይ ያራመደውን most probably ነገ mainstream media ላይ ያራምደዋል። Editorial policy ውም ተመሳሳይ ነው የሚሆነው። የጎንደር ብሔርተኝነት ነው። ከዛ አንጻር ነው የሞገትነው። ሌላኛው ነገር ደግሞ ቅድም አንድ የተነገረ ነገር አለ። ዘመነ ካሴና አያሌው መንበር አንድ ናቸው ተባለ። እኔ የተናገረው ሰው በጣም ነው የገረመኝ። ዘመነ ካሴ ፋኖ ነው፣ አያሌው መንበር የፋኖ ትግል አያዋጣም የሚል ሰው ነው። እኔ መስፈርታችን ራሱ ቃሉ ራሱ ከአንደበታችን ሲወጣ ግን አያመንም፣ አይጎረብጠንም? እንዴት ነው የፋኖ ትግል አያዋጣም ብሎ ብልጽግናን የሚደግፍ? እኔ ብልጽግናን የሚደግፍ ሰዎች ራሱ አሁን እነ ዶክተር ምስጋናው ፋኖን የሚደግፉ ሰዎች ለምን እንደሚታከኩ አይገባኝም። መለየት አለብን። ለምሳሌ የደጋዳሞቱ ልጅ ማን ነው? ኮሎኔል ጌትነት ምናምን የሚባለው ይሄ ከስዩም መስፍን ጋር ምናምን ቁጭ ብሎ የሚተነትነው ሰውዬ የጎጃም አማራዎች ይሄ ሰውዬ የደጋዳሞት ሰው ስለሆነ ይሄን ሰውዬ ወደ ትግላቸው ሲጋብዙት አታይም። ጋሻው መርሻም መንካት አትችልም። ብአዴን መሆኑ እየታወቀ እስር ቤት ያለ ክርስቲያን ታደለን ግን እንደ ልብ ትቀጠቅጠዋለህ። የምለው ምናምን ትላለ፣ ስትፈልግ የደንበጫ ፖለቲካ ትላለ። ራሳቸው አማሮች አንደበት ላይ ይሄ ጠላት የሆነው Ethiopianist ብሔርተኛ ያራምደው የነበረው ደንበጫ፣ ደምለው የሚሉ ቃላቶች ጭምር ታስረዋል። ዛሬና አዲስ ታይምስ በዛ tone ነው የአማራን ፖለቲካ የሚተነትኑት። ደንበጫ አካባቢ ነው የተከበረ ማህበረሰብ የሚኖርበት። ደምለው የአንድ አማራ ስም ሊሆን ይችላል። ጀግና ገበሬ ማለት ነው። ይሄንን demonize ለማድረግ ነው፣ derogatory term መሆኑ ነው። እኔ አይገባኝም የምናራምደውን ነገር። እንግዲህ አስበው፣ እንዲህ አይነት ነገር ለምን እንደሚያራምዱ እኔ አይገባኝም። ከዛ በተረፈ ደግሞ ቅድም ሌላ አንድ የተነሳ ኃይለ ኢየሱስ አዳሙና አያሌው መንበር የሚባልም ተነሳ። ኃይለ ኢየሱስ አዳሙ መጣ፣ ዝንብ ወሮት ሄደ አይደል? ኃይለ ኢየሱስ አዳሙ መጣ ብሎ በጣም excited ሆኖ የጎጃም ልጆች ሄደው ተገልብጠው ሲደግፉ ታየህ። እኔ የመጣ ቀን ከፋፋዩ ሰውዬ ብዬ ጻፍኩኝ። አንድም የጎጃም ልጅ መጥቶ disrespect አላደረገኝም። አያሌው መንበር መጣ፣ ካሳ ይሂድ አይሂድ አላውቅም። እዚህ ግን የጣና መስራች ነን የሚሉትን እሸቱ ቅማንቱ ምናምን፣ ያው ግማሽ ቅማንት ነኝ ብሎ ራሱ ስለጻፈ ነው እንጂ እኔ ሰው ማንነት አልነጥቅም። እነሱ ናቸው excited ሆነው የጋበዙት። Excited ሆኖ ትልቅ እንግዳ አንድ ደቃቃ ሰውዬ ራሱ የፖለቲካ ሞት ሞቶ ሌሎችን አብሮ የፖለቲካ ሞት እንዲሞቱ የመጣን ሰውዬ excited ሆነው ነው የተቀበሉት። እኛ የምናየው በማህበረሰብ ውስጥ chaos ጠማቂዎች፣ ችግር ፈጣሪዎች አሉ። ማህበረሰቡ እነዚህን ሰዎች እንዴት ይቀበሏቸዋል ነው። እኔ የጎንደር አማራ አያሌው መንበርን ይቀበላል እያልኩ አይደለም። አይቀበልም። እኔ የጎንደር አማራ በጀግንነት አይታማም። የብሔርተኝነቱ የጀርባ አጥንት ሆኖ ብሔርተኝነቱን genesis ከፈጠሩት ውስጥ ግንባር ቀደም ሆኖ መምጣቱን ምናምን እኔ አንድም የሚታማ ታሪክ የለውም። ህዝብ ላይ አትለጠፍ።
ነው። አያሌው መንበሩን እኮ ቢያዳምጡ ኖሮማ ትላንትና ወዲያ እኮ በሞርተር መከላከያን መተማ ላይ አይዋጉም ነበረ።
እሱን አይሰሙም። እነሱ አንዳንዶቹም እንደሚፈልጉ ማታይም እነ ምስጋናው አንዱ አለም አሉ እኮ፣ የፋኖን ትግል ይመራሉ እና አያሌው መንበር promote ያደርጓቸዋል። የት ጋር እንደሚግባቡ ራሱ ግራ ነው የሚገባ ማለት ነው። So ኃይለ ኢየሱስ አዳሙና አያሌው መንበርን ለንጽጽር ይዞ የመጣው ሰው problematic individual ኦች ይኖራሉ። አያሌው መንበሩ አንዱ problematic ነው። ኃይለ ኢየሱስ አዳሙ ሌላኛው problematic ነው። ትልቁ ጥያቄ ኃይለ ኢየሱስ አዳሙ በጎጃም አማራ ውስጥ ያለውን political critical mass ማንቀሳቀስ ይችላል ወይ? አይችልም። አያሌው መንበሩ ግን ማንቀሳቀስ ባይችልም ማንገዳገድ ግን ችሏል። Okay፣ ሰዎች excited ነበሩ በአያሌው መንበሩ መምጣት። ከጎጃም አማራ ወንድሞቻቸው parallel ቆመው ጭምር።